ወንጌላውያን ክርስቲያኖች ነን። ኢየሱስ ብቻ ያድናል ነው የምንለው፣ ወይም ኢየሱስ ያድናል ነው የምንለው። ኢየሱስ ብቻ መዳኛ መንገድ እንደሆነ ስናነሳ ግርታ ሊፈጥር ይችላል። በተለይ የተሃድሶ እንቅስቃሴ ውስጥ፣ የ16ኛው መቶ ክፍለ ዘመን ማለት ነው፣ የአውሮፓ ቤተክርስቲያን ወይም የምዕራብ ቤተክርስቲያን የተሃድሶ እንቅስቃሴ ውስጥ ሀዳሲያኑ ኢየሱስ ብቻ የሚል ነበራቸው እና ብዙ ጊዜ ሰዎች ላይ ግርታ ሲፈጥር ይታያል። ይሄ የምር የምር ግርታ ፈጥሮ ሊሆን ይችላል። አንዳንድ ጊዜ ደግሞ አይደለም፣ ሆን ተብሎም ሊሆን ይችላል ብዬ እገምታለሁ። ኢየሱስ ብቻ ስንል እኛ ኢየሱስ ብቻ አማኞች አይደለንም፣ ወይም Only Jesus አይደለንም። እኛ ስላሴያውያን ክርስቲያኖች ነን። ነገር ግን ኢየሱስ ብቻ ስንል ከአብና ከመንፈስ ቅዱስ ወይም ከስላሴ አንጻር አይደለም እያወራን ያለ ነው። እኛ ወንጌላውያን ክርስቲያኖች ኢየሱስ ብቻ ነው የሚያድነው ስንል መላእክት አያድኑም ለማለት ፈልገን ነው። ኢየሱስ ብቻ ያድናል ስንል በእግዚአብሔርና በሰዎች መካከል ሌሎች መካከለኞች የሉም ማለታችን ነው። ኢየሱስ ብቻ ነው የሚያድነው ስንል ከኛ በፊት የነበሩ ጻድቃን፣ ከኛ በፊት የነበሩ ስለ ወንጌል እውነት ያለፉ ሰማዕታት፣ የወንጌል ሰማዕታት ማለቴ ነው፣ አያድኑም ማለታችን ነው። ኢየሱስ ብቻ ያድናል ስንል በእግዚአብሔርና በሰው መካከል ያለው አምላክም ሰውም የሆነው ኢየሱስ ክርስቶስ ብቻ ነው ማለታችን ነው እንጂ አብ አያድንም፣ መንፈስ ቅዱስ አያድንም፣ ወልድ ብቻ ኢየሱስ ብቻ ያድናል ማለታችን አይደለም። ክርስቲያኖች ነን እኛ። ክርስቲያኖች ስለሆንን ስላሴያውያን ነን። ነገር ግን በስሉስ አህዱ አምላክ አሰራር ውስጥ ሰው ሆኖ የመጣው ክርስቶስ ኢየሱስ ነው እና ወደ እግዚአብሔር መቅረብ የሚቻለው በክርስቶስ ኢየሱስ በኩል ብቻ ነው። ኢየሱስ ብቻ ስንል ይህንን ማለታችን ነው። ምናልባት እኛ ወንጌላውያን ክርስቲያኖች ከመጀመሪያው መቶ ክፍለ ዘመን ጀምሮ ቤተ ክርስቲያን የምታስተምረው፣ ሐዋርያት ሲያስተምሩት የነበሩት፣ ቅዱሳት መጻሕፍት የሚናገሩት ከኢየሱስ ክርስቶስ ውጭ ሌላ መዳኛ ስም እንደሌለ፣ ከኢየሱስ ክርስቶስ ውጭ ሌላ መዳኛ መንገድ እንደሌለ ስለሚናገሩ ነው ይሄን ያልነው እንጂ ክርስትና በ16ኛው መቶ ክፍለ ዘመን የጀመረ አይደለም። ኢየሱስ ብቻ የሚል motto ሐዳሲያኑ ከነበራቸው የኛ ክርስትና ከዛ አይደለም የሚጀምረው። የኛ ክርስትና የሚጀምረው ከአዲስ ኪዳን፣ ከሐዋርያት፣ ከክርስቶስ ኢየሱስ ጀምሮ ያለውን መንገድ ነው ተከትለን ያለ ነው። ብዙ ጊዜ ዋና ዓላማ አይደለም፣ ግን እግረ መንገዴን reflect ላድርግ። መጽሐፍ ቅዱስ ብቻ፣ በጸጋ ብቻ፣ በእምነት ብቻ የሚባሉ ነገሮች ላይ ሰዎች ግርታ ሲፈጥርባቸው አያለው። ግርታ መፈጠሩ ከ motto የሚጠበቅ ነው። Motto ወይ መፈክር ጥቅምም አለው ጉዳትም አለው። የትኛውም መፈክር፣ የትኛውም motto የሆኑ ረጅም ነገሮችን ስብስብ አድርጎ ይይዛል አይደል? ረጅም የሚተነተን ነገር ከመተንተን በእምነት ብቻ በጸጋ ብቻ ሲባል የሆነ እጥር ምጥን አድርጎ ስለሚያቀርብ ሰዎች ይወዱታል። የትኛውም motto፣ የሆነ ድርጅት፣ የሆነ company፣ የሆነ አገር፣ የሆነ ፖሊሲ፣ የሆነ የፖለቲካ ድርጅት እንደ motto የሚያመጣቸው ነገሮች ረጅም ነገሮችን ስብስብ አድርገው ስለሚይዙ ቅልብጭ ያለ አቀማመጥ ስለሆነ ደስ ይላል። ግን ደግሞ አደጋም አለው። ለምን? ስብስብ ለማድረግ ሲሞከር misunderstand የሚደረግበት መንገድ በጣም ሰፊ ነው። ከአውዱ ውጭ የሚተረጎምበት መንገድ በጣም ሰፊ ነው። ስለዚህ እነዚህ ብቻዎች ብዙ ትርምስ ሲፈጥሩ አያለው። ኢየሱስ ብቻ ስንል እኛ ከስላሴ ውጪ መላእክትን፣ ሰዎችን፣ ካህናትን፣ ፓስተሮችን፣ ወንጌላውያንን፣ ሐዋርያትን ማለታችን ነው። ወደ እግዚአብሔር የሚቀርበው ሰው የሚቀርበው በክርስቶስ ኢየሱስ በኩል ብቻ ነው። በክርስቶስ ኢየሱስ ማንነትና ስራ ብቻ ነው ወደ እግዚአብሔር የሚቀርበው ማለታችን ነው። ይሄ ግልጽ ተደርጎ መቀመጥ አለበት። ይሄ ከየት መጣ ከተባለ ከመጽሐፍ ቅዱስ ነው የመጣው። መጽሐፍ ቅዱስ ምን ይላል? ለምሳሌ መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ሁሉ ሰው የሚያውቀው፣ ወንጌል የሚሰብክ ሁሉ የሚያውቀው ክፍል አለ። ምን ይላል? ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ጌታ ኢየሱስ ምን አለ? እኔ መንገድና እውነት ነኝ ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። በእኔ በቀር በቃ እያለ ያለው ይሄ ክፍል ዮሐንስ ወንጌል በኢየሱስ በኩል ብቻ ነው ወደ አብ የሚመጣው እያለ ነው። በኢየሱስ በኩል ብቻ ሲል በመንፈስ ቅዱስ አይቻልም እያለ አይደለም። ምክንያቱም ኢየሱስን ለማወቅ ራሱ መንፈስ ቅዱስ ያስፈልጋል። ያለ መንፈስ ቅዱስ ኢየሱስ ጌታ ነው ሊል የሚችል የለም ብሎ ሐዋርያው ጳውሎስ ይነግረናል በቆሮንቶስ መልእክቱ ላይ። ስለዚህ በኢየሱስ በኩል ብቻ ነው ወደ አብ የሚደረሰው ማለት ያለ መንፈስ ቅዱስ ኢየሱስ ይታወቃል ማለት አይደለም። የእግዚአብሔርን ፍቅር የምናውቀው በኢየሱስ በኩል ብቻ ነው ስንል መንፈስ ቅዱስን ያገለለ አይደለም። ይሄ ሊታወቅ ይገባል። ምክንያቱም የእግዚአብሔርን ፍቅር የምናውቀው ክርስቶስ ኢየሱስ በመስቀል ላይ የሰራውን ስራ የምናውቀው በመንፈስ ቅዱስ ነው። ለምሳሌ በሮሜ መጽሐፍ ላይ እንደዚህ ይላል። ሮሜ ምዕራፍ 5፣ ሮሜ ምዕራፍ 5 ቁጥር 5 ላይ እንደዚህ ይላል። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ይላል። በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር የሚፈሰው በመንፈስ ቅዱስ በኩል ነው። ስለዚህ ሰው ያለ መንፈስ ቅዱስ እገዛ የእግዚአብሔርን ፍቅር ሊያውቅ አይችልም። ስለዚህ ሰው የሚድነው በኢየሱስ በኩል ብቻ ነው ስንል መንፈስ ቅዱስን እየሰረዝን አይደለም። ከስላሴ ውጪ ያለውን አሰራር ነው no እያልን ያለነው እንጂ የመንፈስ ቅዱስ ሚናን እየዘነጋን አይደለም። መጽሐፍ ቅዱስ እንደሱ አይደለም የሚያስተምረን። ሰው even ኃጢአተኝነት ተሰምቶት ኃጢአተኛ ነኝ ጌታ ኢየሱስ ሆይ ማረኝ ለማለት የሚችለው መንፈስ ቅዱስ ሲወቅሰው ነው። ጌታችን ኢየሱስ ክርስቶስ ራሱ ምን አለ? በዮሐንስ ወንጌል ምዕራፍ 16 ላይ፣ በዮሐንስ ወንጌል ምዕራፍ 16 ላይ እኔ ብሄድ ይሻላችኋል፣ እኔ ባልሄድ አጽናኙ አይመጣም፣ እኔ ብሄድ ግን አጽናኙን እልክላችኋለሁ ካለ በኋላ ቁጥር 8 ላይ፣ ዮሐንስ 16:8 ላይ እርሱም ይላል፣ መንፈስ ቅዱስን ወይም ጳራቅሊጦስን ማለት ነው። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለሚሄድ ነው። ስለ ፍርድም የዚህ ዓለም ገዥ ስለተፈረደበት ነው ይላል። ዓለምን መውቀስ ምን ማለት ነው? መክሰስ ማለት አይደለም። ሰይጣን ይከሳል። ምን ብሎ ነው የሚከሰው? ክሱ ምንድን ነው? ኃጢአተኛ ነህ፣ ዋጋ የለም፣ እግዚአብሔር አይፈልግም፣ እግዚአብሔር አይወድህም፣ በቃ ራስን ብታጠፋ ነው የሚሻልህ፣ ጥፋ ነው ክሱ። መንፈስ ቅዱስ ሲወቅስ ግን ምንድን ነው የሚለው? ኃጢአተኛ ነህ፣ እግዚአብሔር ይወድሃል፣ ስለዚህ በንስሐ ተመለስ ነው። ወቀሳ ነው። መንፈስ ቅዱስ ሰዎችን ይወቅሳል። ዓለምን ነው የሚለው፣ ያላመኑትን ጭምር ይወቅሳል። ስለዚህ ሰው ኢየሱስ ይወድሃል ስንለው፣ ኃጢአተኛ ነህ ንስሐ ግባ ስንለው መንፈስ ቅዱስ ሲወቅሰው ነው ያ ሰው ልቡ የሚነካው። መንፈስ ቅዱስ ካልወቀሰው እኛ መዓት መዝገብ ይዘን መተን የክስ ዶሴ አንተ ኃጢአተኛ ነህ ብለን 101 ጊዜ ብንነግረው ሰው አያምንም፣ አያምንም። መንፈስ ቅዱስ ሲወቅሰው ግን ያኔ ሰው ልቡ ይነካል። ስለዚህ ኢየሱስ ያድናል ስንል መንፈስ ቅዱስን እየሰረዝን አይደለም። ኢየሱስ ያድናል፣ ኢየሱስ ብቻ ነው ወደ አብ መቅረቢያው መንገድ ስንል እራሱ አብን እየሰረዝን አይደለም። ምክንያቱም በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ምንድን ነው የሚለን? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር፣ ስለ አብ ነው፣ አብ አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ እንዲሁ ወዷልና ሲል ማን ነው የወደደው? አብ ነው የወደደው። ማንን? ዓለሙን በሙሉ ያላመነውን ነው ማለት ነው። አስቀድሞ ስለወደደ አንድያ ልጁን ሲሰጥ፣ ሳይሰስት ልጁን ሰጠ ሲል የማን ፍቅር ነው እየተገለጠ ያለው? የአብ ፍቅር ነው እየተገለጠ ያለው። አብ ልጁን ሰጠ። ስለዚህ ኢየሱስ ያድናል ስንል አብ ያድናል እያልን ነው። አብ ነው ኢየሱስን የሰጠን። ኢየሱስ ያድናል ስንል መንፈስ ቅዱስም ያድናል እያልን ነው። ምክንያቱም ያለ መንፈስ ቅዱስ ወቀሳ ሰው ኃጢአተኝነቱን አያምንም። ያለ መንፈስ ቅዱስ የእግዚአብሔርን ፍቅር መግለጥ ሰው የእግዚአብሔርን ፍቅር sense አያደርግም። እግዚአብሔር ልጁን ባይሰጠን ኖሮ የእግዚአብሔር ፍቅርን አናውቅም። ስለዚህ ነገር ሁሉ የሚሆነው በአሐዱ ስሉስ አሰራር ውስጥ፣ በአሐዱ ስሉስ አምላክ አሰራር ውስጥ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 8 ላይ የሚነግረን ነገር አለ። እንደዚህ ነው የሚለው፣ አንደኛ ቆሮንቶስ ምዕራፍ 6፣ sorry፣ ምዕራፍ 8 ቁጥር 6፣ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6፣ ቁጥር 5 እንደዚህ ይላል። መቼም ብዙ አማልክት ከቁጥር 4 መጨረሻ በጀመረው በደንብ sense ይሰጣል። ይቅርታ። ከአንዱም በቀር ማንም አምላክ እንደሌለ እናውቃለን ብሎ ይዘጋል። ቁጥር 4 ላይ ከአንዱ በቀር ሌላ አምላክ የለም። መቼም ብዙ አማልክትና ብዙ ጌቶች አሉ። አምላክ የለም ብለዋል። ግን ሰው አምላክ አድርጎ የተቀበላቸው ብዙ አማልክት አሉ፣ ጌቶች አሉ። ነገር ግን በሰማይም ሆነ በምድር ሆነ አማልክት የተባሉ ምንም ቢኖሩ ይልና ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለ። ብዙ አማልክት የሚባሉ ህዝቦች የሚያመልኳቸው ቢኖሩም ለእኛ ግን ነገር ሁሉ ከማን ነው? ከአብ ነው። ነገር ሁሉ ከአብ ነው። ነገር ሁሉ በወልድ ነው ይልና ደግሞ እኛም ይላል። ነገር ሁሉ ሲል ስለ ፍጥረት ነው። ፍጥረት ሁሉ አብ በልጁ ፈጠረ። የዕብራውያን መልእክትን እንደሚነግረን ዓለማትን በፈጠረበት በልጁ ስለሚል አብ በልጁ በኩል መፍጠሩ ነው ነገር ሁሉ። ቀጥሎ እኛም በእርሱ በኩል የሆንን ብሎ ይናገራል። እኛ ሲል ደግሞ መዳንን ነው የሚናገረው። እኛ የዳንነው ከአብ በወልድ በኩል ነው የዳንነው ማለት ነው። አብ ልጁን ሰጠ፣ ወልድ ራሱን ሰጠ እያለ ነው የሚነግረን። ስለዚህ አብ በልጁ መረጠን፣ ወልድ አዳነን እያለ ሲናገር በኢየሱስ በኩል የምናየው የአሐዱ ስሉስ አምላክ አሰራርን ነው። ወልድን ራሱ እኮ ጌታ ኢየሱስን ያለ አብ ማወቅ አይቻልም። ማቴዎስም ሉቃስም በወንጌላቸው ምን ብለው ነው የሚነግሩን? በጻፉት ወንጌል ውስጥ ምን ብለው ነው የሚነግሩን? ከአብ በቀር ወልድን የሚያውቅ የለም ብሎ ነው የሚዘጋው። ከወልድ በቀር አብንም የሚያውቅ የለም። አብ ካልገለጠለት በስተቀር ሰው ኢየሱስን ሊያውቅ ስለማይችል ኢየሱስ ብቻ ስንል አብንም እያልን ነው። ለምሳሌ በማቴዎስ 16 ላይ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን እኔን ማን ትሉኛላችሁ ብሎ ጠየቃቸው። ሲጠይቃቸው ጴጥሮስ አስገራሚ ነገር ተናገረ። አንተ ክርስቶስ ኢየሱስ የሕያው እግዚአብሔር ልጅ ነህ ሲል ጌታ ኢየሱስ ምን ብሎ መለሰለት? በሰማያት ያለው አባቴ እንጂ ስጋና ደም አልገለጠልህም ሲለው ኢየሱስ ክርስቶስን ቅዱስ ጴጥሮስ ያወቀው ማን ስለገለጠለት ነው? አብ ስለገለጠለት ነው። ስለዚህ ኢየሱስ ብቻ ያድናል ስንል አብንና መንፈስ ቅዱስን እየሰረዝን አይደለም። እንደዚህ የሚያስቡ ሰዎች እንዳሉ ስለተገነዘብኩ ነው። ትክክል አይደለም። በአብ በወልድ በመንፈስ ቅዱስ የተሰራውን ስራ ነው። የአብን የወልድን የመንፈስ ቅዱስን ስራ ነው ኢየሱስ ክርስቶስ ብቻ ያድናል ብለን ስንናገር ሌሎቹን ፍጥረታት እየሰረዝን ነው። ወደ እግዚአብሔር የሚቀረበው በገብርኤልና በሚካኤል በኩል አይደለም እያልን ነው ኢየሱስ ብቻ ስንል። ለዚህ ነው ሐዋርያት ሲሰብኩ በሐዋርያት ሥራ ምዕራፍ 4 ላይ፣ ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ምንድን ነው የሚሉት? መዳን በማንም በኩል የለም፣ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ነው። ስለዚህ ሌላ ስም የለም። የጻድቃንን ስም እንጥራ። ራሱን ሐዋርያው ጳውሎስን ይሄን መዳን ከሰማይ በታች የለም ያሉትን ሐዋርያው ጴጥሮስንና ሐዋርያው ዮሐንስን እንጥራ። የእነሱ ስም አያድንም። በእነሱ በኩል ወደ እግዚአብሔር አብ መቅረብ አይቻልም። እነሱ ወደ ኢየሱስ ነው የሚያመለክቱት። ስንጠይቃቸው እረ ወደ ኢየሱስ ተመልከቱ፣ እኛ ባሪያዎቹ ነን ነው የሚሉት። ስለዚህ ኢየሱስ ብቻ ያድናል ስንል ደጋግሜ ላሰምርበት የምፈልገው የአሐዱ ስሉስ አምላክ አሰራር ነው። ሌሎች ፍጥረታትን ነው እንጂ እየሰረዝን ያለ ነው። ቅዱሳንን እነ ቅድስት ድንግል ማርያምን ጨምሮ እነሱ ራሳቸው ኢየሱስን ስሙ፣ ጌታ ኢየሱስን ስሙ ብለው ወደሱ ያመለክታሉ ማለታችን ነው። ይህንን ልናሰምርበት ይገባል። መጽሐፍ ቅዱስ ነው ይህንን የሚነግረን። ሐዋርያው ጳውሎስም በአንደኛ ጢሞቴዎስ መልእክቱ ላይ ይህንን ነገር ይነግረናል። በአንደኛ ጢሞቴዎስ ምዕራፍ 1 ላይ፣ በአንደኛ ጢሞቴዎስ sorry ምዕራፍ 2፣ አንደኛ ጢሞቴዎስ ምዕራፍ 2 ላይ ቁጥር 3 እና 4 ላይ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው፣ ራሱንም ለሁሉ ቤዛ ሰጠ ብሎ ይናገራል። ስለዚህ ይህም የሚነግረን በእግዚአብሔርና በሰው መካከል መካከለኛ። አሁን መካከለኛነቱ ስራው አይደለም። መካከለኛነቱ ሲጀምር ማንነቱ ነው።
እንዴት ነው መካከለኛ የሆነው ከተባለ ስለ ሞተ አይደለም ሲጀመር። ዋናው መሰረታዊ ነገር ማንነቱ ነው። እንዴት መካከለኛ ሆነ? አምላክም ሰውም ስለሆነ። እሱ ብቻ አምላክ፣ እሱ ብቻ ሰው ነው። እንደሱ አይነት ሌላ የለም። ስለዚህ መካከለኛነቱ በማንነቱ ነው። Then በምን ተገለጠ? በስራዎቹ ተገለጠ። ስለዚህ ኢየሱስ ብቻ ያድናል ብለን ስንናገር ከአብ አንጻር ከመንፈስ ቅዱስ አንጻር አይደለም፣ ከስላሴ አንጻር ነው የተነገረው። ስለዚህ ከዛ ውጭ ያሉትን no ማለታችን ነው እንጂ አብና መንፈስ ቅዱስማ ስላሴያውያን አማኞች ስለሆንን እግዚአብሔር ያድናል። ያለ ኢየሱስ ወደ አብ መድረስ አይቻልም። ያለ አብ ወደ ኢየሱስ መድረስ አይቻልም። ያለ መንፈስ ቅዱስ ወደ ኢየሱስ መምጣት፣ ኢየሱስን ማወቅ፣ ኃጢአተኝነትን ማወቅ፣ የእግዚአብሔርን ፍቅር ማወቅ አይቻልም። እኛ እኮ ጌታ ኢየሱስ ሲሰቀል በቦታው አልነበርንም። ዜና ቪዲዮ ቀራጮች ቪዲዮ ቀርጸው አላስቀመጡልንም፣ አላየንም። ማንም አሁን በዚህ ዘመን ያለ ሰው የዛሬ 2000 ዓመት የተካሄደውን አላወቅንም፣ አልነበርንም፣ በቦታው ጨርሶ አልነበርንም። ነገር ግን ስለ ጌታ ኢየሱስ ክርስቶስ ሞትና ትንሣኤ እኔ ጳውሎስ መሆኔን የማቀውን ያህል ነው የማቀው። እንዲያውም ባይበልጥ ሁላችሁም እዚህ ያላችሁት ልክ በቦታው ተገኝቶ እንዳየ ሰው ነው የምንንገበገበው። ስለ ክርስቶስ ኢየሱስ ፍቅር ስንናገር እንባ የሚተናነቀን በቦታው ተገኝተን ያየን ያህል ነው። ነበርኩ አይነት ነው የምንናገረው። ደሙ ሲፈስ ስለኛ በጣር ሲያልፍ የነበርን ያህል ነው። ከየት መጣ? ከየት መጣ ይሄ ካልን መንፈስ ቅዱስ ልባችንን ስለነካው ነው። የተጻፈውን መጽሐፍ ቢሆን መንፈስ ቅዱስ መርቷቸው በመንፈስ ቅዱስ ተነድተው የጻፉት ሰዎች ናቸው። ከዛ በኋላ እኛም ደግሞ ያንን አይተን ነው፣ ስላነበብን ብቻ ሳይሆን፣ ምክንያቱም በመንፈስ ቅዱስ መሪነት ተጽፎ አንብበውት እንደ የትኛው መጽሐፍ የሚያነቡት ሰዎች አሉ። ስለዚህ የተጻፈው በመንፈስ ቅዱስ መሪነት ነው። ስናነበው ልባችን የቀለጠው ልባችን የተነካው በመንፈስ ቅዱስ ነው። ስለዚህ ያለ መንፈስ ቅዱስ ኢየሱስ ጌታ ነው፣ ኢየሱስ ያድናል ብሎ ማንም ሊናገር አይችልም። ይህንን ማወቅ ይኖርብናል። ይህንን ካልን በኋላ ስለ ኢየሱስ ክርስቶስ ስንናገር ኢየሱስ ክርስቶስ ያድናል ስንል ኢየሱስ ክርስቶስን ማመን ነው የሚያድነው ስንል ምኑን ማመን የሚለው የሚቀጥለው ጥያቄ ነው። ምኑን ማመን? ብዙ ጊዜ ሰዎች ይቀላቸዋል። ኢየሱስ ክርስቶስ ስለሞተልኝ ወይም ሞቶልኛል እሱን ማመን ያድናል ብለው ይናገራሉ። በክርስቶስ ኢየሱስ መስቀል ነው የሚዳነው ብለው ይናገራሉ። እውነት ነው፣ ሙሉ እውነት ግን አይደለም። ምክንያቱም መጽሐፍ ቅዱስ ሲነግረን የክርስቶስ ኢየሱስን መስቀል ብቻ ነጥሎ ይሄ ነው መዳኛው አይደለም የሚለን። አዎ ስለሞተልን ድነናል፣ ግን እሱን ብቻ አይደለም የሚነግረን። ጥቂት ክፍሎች እንኳን ብናይ መጽሐፍ ቅዱስ ላይ ለመዳን ሰዎች ምን ማድረግ አለባቸው ሲባል the whole Christ event ን ነው የሚነግረን። ከመወለዱ ጀምሮ እስከ ዳግም ምጽአቱ ያለውን ነገር ነው ፓኬጅ አድርጎ የሚነግረን እንጂ ጎልጎታን ብቻ ነጥሎ አይደለም የሚነግረን። ለምሳሌ ዮሐንስ ወንጌል ምዕራፍ 1ን ስንመለከት፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 11 እና 12ን ስናነብ የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ በምዕራፍ 1 ያስተዋወቀን ለተቀበሉት በስሙ ለሚያምኑት መቀበል፣ ጌታን መቀበል ነው የሚለን። ስለዚህ ኢየሱስ ክርስቶስ ሲመጣ አልተቀበሉትም፣ reject አደረጉት፣ ናቁት፣ የገዛ ወገኖቹ አገለሉት፣ አንፈልግህም አሉት። እንፈልግሃለን ና ብለው ለሚያቅፉት፣ ልባቸውን ከፍተው ወደ ልባቸው ለሚያስገቡት ግን ለነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። You see፣ እዚህ ጋር ስለ ሞቱ አይናገርም፣ ስለ ትንሣኤው አይናገርም፣ ስለ ዳግም ምጽአቱ አይናገርም። መጣ፣ ተቀበሉት፣ የተቀበሉት የልጅነት ስልጣን ተሰጣቸው ብሎ ነው የሚነግረን። ስለዚህ ይህ አንዱ ነገር ነው። ዮሐንስ ወንጌሉን ሲጨርስ ምዕራፍ 20 ላይ ለምን እንደጻፈ ሲናገር እንደዚህ ይላል። ለምን እንደጻፈ ሲናገር ዮሐንስ ወንጌል ምዕራፍ 20 ላይ የመጨረሻዎቹ ቁጥሮች እንደዚህ ነው የሚሉት። ምዕራፍ 20 ቁጥር 30 እና 31 ላይ ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ለምንድን ነው የጻፍከው ተብሎ ሲጠየቅ ሐዋርያው ዮሐንስ እኔ የጻፍኩት ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ታምኑ ዘንድ ነው። ማመን ምን ይሰራል? አምናችሁም የዘላለም ሕይወት ይሆንላችሁ ዘንድ ነው የሚለው። ስለዚህ የዘላለም ሕይወት የሚገኘው በምንድን ነው ከተባለ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን በማመን ነው። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ማመን ለመዳን አስፈላጊ ነው። ለመዳን ዋና ነገር ነው። ዮሐንስ ወንጌል መጨረሻ ላይ ሲነግረን ይህን ነው የጻፍኩላቸው፣ አንዲት ነገር ቢያንስ እንዲገባችሁ ነው። ምንድን ነው እሱ ነገር? ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን እንድታውቁ ነው የጻፍኩት። ብጽፍ ምን አገኛለሁ? ምን ታገኛላችሁ? ብታምኑ። ብታምኑማ የዘላለም ሕይወት ታገኛላችሁ። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ብታምኑ በስሙ ኢየሱስ በሚለው ስም የዘላለም ሕይወት ይሆንላችኋል። ስለዚህ ኢየሱስ አምላክ ሰው ሆኖ መምጣቱን ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ነግሮን ቁጥር 14 ላይ ቃልም ስጋ ሆነ ብሎ ነው የሚነግረን። ስለዚህ አምላክ ሰው ሆኖ መምጣቱን ማመን፣ ሰው ሆኖ የመጣው ኢየሱስ ክርስቶስ አምላክም ሰውም የሆነው ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ማመን የዘላለም ሕይወት ያስገኛል። ስለዚህ incarnation ኑ ራሱ ለመዳን አስፈላጊ ነው ማለት ነው። ቃል ስጋ መሆኑን ማመን፣ ኢየሱስ የእግዚአብሔር ልጅ መሆኑን ማመን ለድነት አስፈላጊ ነው። ስለዚህ ተንጠርጥረን ጎልጎታ አይደለም የምንሄደው። አምላክ ሰው ሆኖ መወለዱ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ማመን የዘላለም ሕይወት ለማግኘት አስፈላጊ ነገር መሆኑን መቀበል ይኖርብናል። ሌላ ደግሞ ለምሳሌ በሐዋርያት ስራ ላይ፣ ሐዋርያት ስራ ምዕራፍ 16 ላይ፣ ሐዋርያት ስራ ምዕራፍ 16 ላይ ጳውሎስና ሲላስ በፊልጵስዩስ እስር ቤት ሆነው ያው ሲዘምሩ ወህኒ ቤቱ ተናወጠ፣ የሁሉም እስራት ተፈታ። ወታደሩ እስር ቤቱ ጠባቂ ራሱን ሊያጠፋ ሲል ሐዋርያው ጴጥሮስ እኛ አለን አታጥፋ አለው። ጨለማ ነበር። መብራት ለምኖ እየተንቀጠቀጠ ወደ እነሱ መጣና እግራቸው ስር ተደፋ። ቁጥር 30፣ ሐዋርያት ሥራ ምዕራፍ 16 ቁጥር 30፣ ወደ ውጭም አውጥቶ ሐዋርያው ጳውሎስንና ሲላስን ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። እንግዲህ ሐዋርያው ጳውሎስ ባጭሩ እንደዚህ ነገረው። በጌታ በኢየሱስ እመን፣ በኢየሱስ ክርስቶስ እመን፣ አንተና ቤተሰቦችም ትድናላችሁ አለ። በጌታ በኢየሱስ ክርስቶስ እመን፣ አንተና ቤተሰቦችህም ትድናላችሁ አለ። ስለዚህ ምንድን ነው ያለው? ወንጌሉን ሲናገር ባጭሩ በጌታ በኢየሱስ ክርስቶስ እመን። ስለዚህ በጌታ በኢየሱስ ክርስቶስ ማመን ምን ማለት ነው ካለን በውስጡ ብዙ ነገር አለ። አምላክ ሰው መሆኑን ማመን፣ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ማመን እና ሌሎቹንም በክርስቶስ የተሰሩ ስራዎችን ማመን ማለት ነው። ለምሳሌ ሐዋርያው ጳውሎስ አሁንም በሮሜ 16 ላይ የሚነግረን ነገር አለ። ሮሜ 16 ላይ፣ sorry፣ ሮሜ 10 ላይ ማለቴ ነው። ሮሜ 10 ላይ ቁጥር 9 ላይ፣ ሮሜ 10 ቁጥር 9 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳነሳው በልብህ ብታምን ትድናለህና፣ ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና፣ በእርሱ መጽሐፍም በእርሱ የሚያምን ሁሉ አያፍርም ይለናል። ስለዚህ ለመዳን ምንድን ነው የሚያስፈልገው ብለን ስንጠይቅ ሐዋርያው ጳውሎስ ሰው በልቡ አምኖ በአፉ መስክሮ ይድናል። ምንድን ነው የሚያምነው በልቡ? በአፉ የሚመሰክረው ምንድን ነው ስንል ሁለት ነገሮችን ይጠቅስልናል። አንደኛ ምንድን ነው? ኢየሱስ ጌታ እንደሆነ በልብ ማመን በአፍህ መመስከር አለብህ። ኢየሱስ ማን እንደሆነ? ጌታ እንደሆነ የኢየሱስን ጌትነት ማመን። ቀጥሎ ደግሞ ምንድን ነው የሚለው? እግዚአብሔርም ከሙታን እንዳነሳው ብታምን ነው የሚለው። ስለዚህ የኢየሱስ ክርስቶስ ሞትና ትንሣኤም ለመዳን አስፈላጊ ነው ማለት ነው። ሰው የሚድነው ኢየሱስ የእግዚአብሔር ልጅ መሆኑን በማመን፣ ኢየሱስ ጌታ እንደሆነ በማመን፣ ኢየሱስ ክርስቶስ ስለ ኃጢአት እንደሞተና እንደተነሳ በማመን ነው የሚዳነው። ስለዚህ የሆነች አንድ event ላይ ብቻ አይደለም ያለው። ምክንያቱም ኢየሱስ ክርስቶስ ለምሳሌ በምድር ላይ 3 ዓመት ገደማ እንዳገለገለ ይታመናል። 3 ዓመት ከምናምን በዛ ጊዜ ውስጥ ሲሰራ የነበረው ለመዳናችን አስፈላጊ ነበር። ጽድቅን ሁሉ እየፈጸመ ነበረ በሕይወቱ።
ስለዚህ መሞቱ ብቻ አይደለም፣ በምድር ላይ ሲመላለስ የእግዚአብሔርን ፈቃድ እየፈጸመ፣ እየተፈተነ፣ በፈተናዎች ውስጥ ራሱ እየጸና፣ የእግዚአብሔርን ፈቃድ እየፈጸመ፣ ኃጢአትን እያሸነፈ መኖሩ ለመዳናችን ፋይዳ አለው ማለት ነው። የሆነ ሰዓት ላይ፣ የሆነ ቀን ላይ፣ አንድ particular day ላይ የተፈጸመ ብቻ ሳይሆን ኢየሱስ ክርስቶስ A to Z የሰራው ነገር በሙሉ፣ ከሀ እስከ ፐ ያለው ነገር በሙሉ ነው የሚያድነን። ክርስቶስ ለእኛ መዳን ሰው ሆኖ መጣ። ለእኛ መዳን ሰጥቷል ሲል እኮ ሞቱን ብቻ አይደለም። ለምሳሌ ዮሐንስ 3:16ን ተመልሰን እናንብበው። ዮሐንስ ወንጌል ምዕራፍ 3 ቁጥር 16፣ በእርሱ የሚያምን ሁሉ፣ አዲስ አንቀጽ ነው የሚጀምረው፣ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። አንድያ ልጁን ሰጥቷል ሲል ምን አድርጓል ማለት ነው? ወደ ዓለም ልኮታል ማለት ነው። ስለ መስጠት የሚያወራው ቀጥሎ ካለው ቁጥር ጋር ካያያዝነው ከቁጥር 17 ጋር ሰጥቷል ሲል ወደ ዓለም ልኳል ማለት ነው። ወደ ላይ ሄደን ከቁጥር 19፣ sorry፣ ከቁጥር 14 13 ጋር ስናስተያየው ሙሴ በምድረ በዳ እባብን እንደሰቀለ ስለሚል ከዛ ጋር ካገናኘነው ደግሞ የሚገናኘው ከሞቱ ጋር ሊሆን ይችላል፣ ከመሰቀሉ ጋር። ግን አቀማመጡን ስናየው most probably አንቀጽም አድርገው ለይተው ያስቀመጡት ከሚቀጥለው ጋር ሊያያዝ ይችላል። አንዱ አንዱን exclude አያደርግም። እግዚአብሔር አንድያ ልጁን ሰጥቷል ሲል ሰው ሆኖ እንዲመጣ መስጠቱንም ነው የሚያመለክተው፣ መሰቀሉንም ነው የሚያመለክተው። ምክንያቱም በሮሜ 8 ላይ ለገዛ ልጁ ሳይራራለት የሰጠን እንኪያስ ሌላውን እንዴት አይሰጠንም ሲል ሞቱንም ጭምር የሚያመለክት ነው። ስለዚህ ዮሐንስ 3:16 ከቀደመው ቁጥር ጋር ሲገናኝ ስለ ሞቱ ነው የሚናገረው። አንድያ ልጁን የሰጠው ለሞት ነው። ከሚቀጥለው ቁጥር ጋር ስናገናኘው ደግሞ አንድያ ልጁን የሰጠው መላኩን ነው የሚያመለክተው፣ ወደ ምድር መላኩን። ስለዚህ የሚያድነን የኢየሱስ ክርስቶስ ሁለንተና ነው። ኢየሱስ ክርስቶስ የሰራው ማንነቱ፣ ጌትነቱ፣ ሞቱ፣ ትንሣኤው ነው ማለት ነው። ሐዋርያው ጳውሎስ በቆሮንቶስ መልእክቱም ላይ አንደኛ ቆሮንቶስ ምዕራፍ 15 ላይ ሮሜም ላይ ይናገራል። እስቲ አንደኛ ቆሮንቶስ ምዕራፍ 15 ላይ እንይ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 13 14 ጀምሮ ስናነበው ሐዋርያው ጳውሎስ ስለ ትንሣኤ ነው የሚናገረው። ስለ ትንሣኤ ሲናገር ክርስቶስ ካልተነሳ፣ ትንሣኤ ሙታን ከሌለ ክርስቶስ አልተነሳማ፣ ክርስቶስ ካልተነሳ እንግዲህ ስብከታችን ከንቱ ነው፣ እምነታችን ደግሞ ከንቱ ናት ይላል። ቀጥሎ ደግሞ ቁጥር 17ን ስናነበው ክርስቶስ ካልተነሳ እምነታችሁ ከንቱ ናት፣ እስካሁን ድረስ በኃጢአታችሁ አላችሁ፣ እንግዲያስ በክርስቶስ ያንቀላፉት ደግሞ ጠፍተዋል ይላል። ስለዚህ መሞቱ ብቻ አይደለም፣ ሞቶ ጻድቅ ሆኖ አንድም እንከን ሳይኖርበት እንዲቹ ስለኛ ሞቶ ባይነሳ ኖሮ ከነምናችሁ ነበርን ነው የሚለው፣ ከነ ኃጢአታችሁ ነበራችሁ። ስለዚህ ለመዳናችን ሞቱ ብቻ አይደለም፣ ምኑም ያስፈልጋል ማለት ነው፣ ትንሣኤውም ያስፈልጋል ማለት ነው። ስለዚህ ሁሉን አቀፍ ነው። በክርስቶስ ኢየሱስ የተሰራው ነገር ሁሉን የሚሰበስብ የክርስቶስን ሁለንተና ግምት ውስጥ ከተን የምንናገረው መሆን አለብን። ስለ ኃጢአታችን መሞቱን ብቻ ሳይሆን ስለ መነሳቱን ማወቅ አለብን። ሮሜ ምዕራፍ 5፣ ሮሜ ምዕራፍ 5 ቁጥር 10፣ ሮሜ ምዕራፍ 5 ቁጥር 10። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን። በልጁ ሞት ታርቀናል። ከታረቅን በኋላ በምኑ ይላል? በሕይወቱ ይላል። ስለዚህ የክርስቶስ ኢየሱስ ሁለንተናው ነው የሚያድነው። ሰው ሆኖ መምጣቱ ለመዳናችን ፋይዳ አለው። ሰው ሆኖ መምጣቱ፣ በምድር ላይ በጽድቅና በቅድስና መመላለሱ ለመዳናችን ዋጋ አለው። በመስቀል ላይ መሞቱ ለመዳናችን እጅግ አስፈላጊ ነው። ከሞት መነሳቱ ለመዳናችን አስፈላጊ ነው። እርገቱ ለመዳናችን አስፈላጊ ነው። በአብ ቀኝ ተቀምጦ መማለዱ ለመዳናችን አስፈላጊ ነው። ዳግም መምጣቱ ለመዳናችን አስፈላጊ ነው። ስለዚህ የዳነው በክርስቶስ ኢየሱስ ሁለንተና ነው። ወንጌላትን ስናነብ፣ መልእክቶችን ስናነብ ስለ እኔ ሞቶ ራሱን በሰጠው፣ ወዶኛል፣ ራሱን ሰጥቶኛል እያለ ይናገራል። ሞቱም ትንሣኤውም የክርስቶስ ኢየሱስ ሁለንተና ለመዳናችን አስፈላጊ ነው። ፍቅሩ የተገለጠው በተለይ በጎልጎታ ላይ ነፍሱን አሳልፎ ሲሰጥ ነው። ነፍሱን ስለ ወዳጆቹ ከመስጠት ከዚህ የሚልቅ ፍቅር ለማንም የለው። ስለዚህ climax ኡ ነው፣ ያ climax ኡ ነው። ነገር ግን ብቻውን የተፈጸመ ነገር ሳይሆን አምላክ ሰው መሆኑ ራሱ ፊልጵስዩስ 2 ላይ ሲነግረን የባሪያን መልክ የያዘ ሲለን እሱ ራሱ የእግዚአብሔር ፍቅር እኮ ነው። የእግዚአብሔር ፍቅር ለኛ ያለው ፍቅር፣ እግዚአብሔር ለፍጥረቱ ያለው ፍቅር ነው ዝቅ ያደረገው። ስለዚህ ሰው መሆኑ እኮ በራሱ ውርደት ነው። የባሪያን መልክ ስለያዘ ነው እኮ የባሪያን ሞት የሞተው። የባሪያን መልክ ይዞ የባሪያን ሞት አለመሞት አይሆንም። የባሪያን መልክ የያዘ ስንል ውርደቱ ራሱ ፍቅሩን ነው የሚገልጠው። አምላክ ሰው መሆኑ በራሱ የእግዚአብሔር ፍቅር መገለጫ፣ አምላክ ሰው መሆኑ። ስለዚህ የሆነ አንድ event ጋር ብቻ መሄድ የለብንም። ጠቅላላው የክርስቶስ event፣ the whole Christ event ን ለመዳናችን በአንድነት ማቅረብ አለብን። ሕይወቱ ያድናል፣ ሞቱ ያድናል፣ ትንሣኤው ያድናል፣ የእግዚአብሔር ልጅ መሆኑ ያድናል፣ ዳግም መምጣቱ ያድናል። እነዚህን በሙሉ ግምት ውስጥ መክተት ይኖርብናል። ስለዚህ ስለ ክርስቶስ ኢየሱስ አዳኝነት ስንነጋገር ይሄ ታሳቢ መደረግ አለበት። ሌላ ስለ መዳን ስናነሳ አሁንም ጥያቄ የሚፈጥሩ ነገሮች ግምት ውስጥ መግባት አለባቸው እና እነሱን clarify ለማድረግ ነው ዛሬ ያሰብኩት። ሌላው ምንድን ነው? መዳን ሲባል ብዙ ጊዜ ክርስቲያኖች፣ ወንጌላውያን ክርስቲያኖች ማለት ነው፣ ክርስቲያኖች በክርስቶስ ኢየሱስ ማንነትና ስራ የተፈጸመውን ነገር base አድርገን መዳናችንን እንናገራለን። እውነት ነው። መጽሐፍ ቅዱስ እንደሱ ነው የሚያስተምረን። ግን መጽሐፍ ቅዱስ ስለ መዳን ሲያነሳ ድነናል የሚለውን ያነሳል በዋናነት። ግን ሁሉ ነገር እንደሱ አይደለም። እየዳንን ነው በማለትም መጽሐፍ ቅዱስ ይናገራል። ይሄን በደንብ ግምት ውስጥ መክተት አለብን። እንደምንድንም ይናገራል። ጥቅሶችን እንመልከትና ከዛ በኋላ ሀሳቦቹን በደንብ በዝርዝር ለመመልከት እንሞክራለን። ለምሳሌ ድነናል የሚለው በኃላፊ ጊዜ ወይም በእንግሊዝኛው have been saved የሚለው ብዙ በክርስቲያኖች ዘንድ፣ በወንጌላውያን ክርስቲያኖች ብዙ ጥያቄ የሚፈጥርም አይደለም፣ ግልጽ ነው። ማንኛችንም ወንጌል የሰማን የመጀመሪያ ቀን የሚነገረን ካመንን በኋላ ይሄ ነው የሚነገረን። ምንድን ነው? ኤፌሶን ምዕራፍ 2:5 በጸጋ ድናችኋል ነው የሚለው። ኃላፊ ጊዜ ነው። ድናችኋል፣ have been saved ነው የሚለው። ግሪኩ ምናምን ከማለት እንግሊዘኛው ይቀላል፣ አብዛኛው ሰው ስለሚረዳው። ኤፌሶን ምዕራፍ 2 ቁጥር 8ን ስናነብ ጸጋው በእምነት አድኗችኋል ነው የሚለው። ለኤፌሶን ሰዎች ሲጽፍላቸው ደጋግሞ የሚነግራቸው ይሄንን ነው። 2:5ም ላይ 2:8ም ላይ የሚነግራቸው ድናችኋል፣ አድኗችኋል፣ ጸጋው በእምነት past tense ነው። ስለዚህ በልበ ሙሉነት ድነናል ብለን መናገር እንችላለን። ሁለተኛ ጢሞቴዎስ 1:9፣ ሁለተኛ ጢሞቴዎስ 1:9 ላይ ያዳነን በቅዱስ አጠራር የጠራን እግዚአብሔር ይላል። ያዳነን፣ ድነናል። ድነሃል ወይ ብባል አፌን ሞልቼ አዎን ድኛለሁ ብዬ ነው የምናገር። በእኔ ስራ አይደለም፣ እኔ ባረኩት አይደለም። በክርስቶስ ኢየሱስ የተሰራው ስራ አድኖኛል። ቲቶ ምዕራፍ 3 ቁጥር 5፣ ቲቶ ምዕራፍ 3 ቁጥር 5 በመንፈስ ቅዱስ በመታደስ አዳነን ይላል። እነዚህ ክፍሎች በሙሉ መዳናችንን ነው ድነናል። ክርስቲያን በእምነት ሆኖ በትህትና መናገር ይችላል። ድኛለው ማለት ይችላል። በስጋት አይደለም የሚለው፣ በልበ ሙሉነት ድኛለው፣ ወዶኛልና አዳነኝ ማለት ይችላል። ይሄ እንደተጠበቀ ሆኖ ግን የሚቀር ጉዞ አለ። ምክንያቱም እየተጓዝን ነው። ጉዞ ጀመርን እንጂ ጉዞ አልጨረስንም። ስለዚህ በጉዟችን ላይ እየዳንን እንሄዳለን። ይህንንም ጥቅስ እናያለን። የአማርኛ ትርጉም አሻሚ እንዳይመስለን are being saved የሚለውን፣ are being saved የሚለውን እናያለን። እንደዚህ ይላል። ለምሳሌ የመስቀሉ ቃል፣ አንደኛ ቆሮንቶስ 1:18፣ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን፣ ለዳንን ግን አይደለም የሚለው። Are being saved፣ ለእኛ እየዳንን ላለን ለምንድን ለእኛ ግን የእግዚአብሔር ኃይል ነው። ድነናል። ምን ማለት ነው? ድነናል ሲል ለመዳናችን የሚያስፈልገውን ስራ ክርስቶስ ኢየሱስ ሰርቷል ማለቱ ነው። ሌላ ተጨማሪ የምንጠብቀው ስራ የለም ማለቱ ነው። ክርስቶስ መጥቶ ዳግም አይሞትልንም። ክርስቶስ መጥቶ ዳግም ዋጋ አይከፍልልንም። ዳግም ይመጣል፣ ግን ለመሰቀል አይደለም የሚመጣው። አልቋል፣ ስራው ተፈጸመ አለ። መስቀል ላይ ሆኖ ተፈጽሟል። ነገር ግን እየዳንን ነው። ለምንድን፣ ለእኛ ለምንድን፣ ለዳንን አይደለም እያለ ያለው። ስለዚህ ይሄም ግምት ውስጥ መግባት አለበት። እዛው አንደኛ ቆሮንቶስ ምዕራፍ 15፣ ምዕራፍ 15 ቁጥር 1 እና 2፣ ምዕራፍ 15 ቁጥር 1 እና 2። የሰበኩላችሁን ሰብኮላቸዋል፣ ደግሞም የተቀበላችሁትን ተቀብለዋል ስብከቱን፣ በእርሱም የቆማችሁበትን ቆመዋል፣ በእርሱም ደግሞ የምትድኑበትን። በሙሉ ኃላፊ ጊዜ ነው። የሰበኩላችሁ፣ የተቀበላችሁት፣ በእርሱም የቆማችሁበት፣ በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። ይሄን ነው የሚነግረን። ቅድም ያነበብነው ሮሜ ምዕራፍ 5 ከ9 እስከ 10ን እንመልከት። ሮሜ ምዕራፍ 5 ከ9 እስከ 10። አሁን በደሙ ከጸደቅን፣ ጸድቀናል፣ ምንም ጥያቄ የለውም፣ ጸድቀናል። በእርሱ ከቁጣው እንድናለን። ስለ ወደፊት ነው የሚያወራው። እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ይልቁንም ከታረቅን በኋላ በሕይወቱ እንድናለን እያለ ነው የሚናገረው። ከታረቅን በኋላ ነው የሚለው። በዝርዝር እመጣለሁ። ሶስተኛ ደግሞ will be saved፣ ወደፊት የሚሆነውን will be saved፣ አሁን ያነበብኩት ማለት ነው። ሮሜ 5 እሱን ነው ያነበብኩት። Will be saved የሚለውን እስከ መጨረሻ የሚጸና ግን እርሱ ይድናል። ወንጌላት ይህን ይነግሩናል። ማቴዎስ 10 እና 24 ላይ፣ ማርቆስ 13 ላይ አለ። አሁን ሮሜ 5 ከ9 እስከ 10ም በደሙ ከጸደቅን በእርሱ ከቁጣው እንድናለን፣ ከታረቅን በኋላ በሕይወቱ እንድናለን ይላል። ስለዚህ አዲስ ኪዳን የሚነግረን ድነናል፣ እየዳንን ነው፣ እንድናለን ብሎ ይናገራል። ይህንን መጽሐፍ ቅዱሳዊ ቃል ላይ stick አድርገን ነው እንጂ theological term ኦች ሊኖሩት ይችላሉ። Glorification፣ sanctification ብሎ መዘርዘር ይቻላል። ባለበት አሁን ባለበት እንውሰደው፣ ባለበት በተጻፈበት እንውሰደው። Okay፣ ምን ማለት ነው? ምን ማለት ነው? ብዙውን ጊዜ ስለ መዳናችን ስንነጋገር ክርስቶስ ኢየሱስ በመስቀል ላይ የሰራውን ተናግረን ታዲያ ምልጃው ምንድን ነው? ፋይዳው ለመዳናችን ፋይዳ አለው የለው? የክርስቶስ ኢየሱስ ምልጃ ለመዳናችን፣ የክርስቶስ ኢየሱስ ዳግም ምጽአት ለመዳናችን ፋይዳ አለው ወይ? ክርስቶስ ኢየሱስ በአብ ቀኝ መቀመጡ ለመዳናችን ፋይዳ አለው ወይ? ለምሳሌ ሐዋርያት ሥራ ምዕራፍ 5 ቁጥር 31፣ ሐዋርያት ሥራ ምዕራፍ 5 ቁጥር 31። ይህን እግዚአብሔር ለእስራኤል ንስሐን የኃጢአትንም ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው። እግዚአብሔር ክርስቶስን ንስሐን የኃጢአት ስርየትን ይሰጥ ዘንድ በላይ ምን አደረገው? ከፍ ከፍ አደረገው። በቀኙ ነው የሚለው። በቀኙ ስለሚል ክርስቶስ ኢየሱስ በአብ ቀኝ መቀመጡ ለምን ይፈይዳል ማለት ነው? ለንስሐና ለኃጢአት ስርየት ይፈይዳል ማለት ነው።
እርገቱ ለመዳን አስፈላጊ ነው። ሲያርግ ለቤተክርስቲያን የሚያስፈልገውን ስጦታ ሁሉ እንደሰጠ እናውቃለን። ዳግም ምጽአቱስ ካልን ለምሳሌ ዕብራውያን ስለ ምልጃው እናንሳ፣ ይቅርታ 7:25፣ ዕብራውያን 7:25 ክርስቶስ ኢየሱስ ምልጃው ምን ይሰራል ስንል ዕብራውያን 7:25 ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና፣ ዘወትር። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ፈጽሞ ሊያድናቸው የሚችለው ዘወትር ሊያማልድ በሕይወት ስለሚኖር ነው። ምን ማለት ነው? አሁንም ይማልዳል? አዎን። መማለድ ሲባል እዚህ ጋር መናገር የሚኖርብን መማለድ ሲባል መለመን ማለት አይደለም፣ በጭራሽ አይደለም። ኢየሱስ ክርስቶስ አሁን ስለኛ አይለምንም። አምላክም ሰውም ነው፣ በክብር ነው ያለው፣ አይለምንም። መማለድን አደግድጎ ከመቆም፣ ተንበርክኮ ከመለመን፣ የልመና ቃላት ከመደርደር ጋር አያይዘን ለምናይ ሰዎች ይሄ እሱን አይደለም የሚነግረን። የዕብራውያን ጸሐፊን ሲነግረን በዕብራውያን context ውስጥ በብሉይ ኪዳን የዕብራውያን መልእክት አሁን base ያደረገው ዘሌዋውያንን ነው። ምን ነበር የሚካሄደው? የዕብራውያን መልእክት ስለ ክርስቶስ ኢየሱስ ሊቀ ካህንነት ነው የሚነግረን። ሊቀ ካህናታችን ኢየሱስ ክርስቶስ ሲለን የብሉይ ኪዳን ሊቀ ካህን እንዴት ነበር የሚለምነው? አይለምንም። በብሉይ ኪዳን ስናይ በቤተ መቅደስ ውስጥ ሊቀ ካህናት አይለምኑም፣ በጭራሽ አይጸልዩም። ስለ ሕዝቡ መጸለያቸው በቤተ መቅደስ ውስጥ ምልጃ ተደርጎ ቀርቦ አያውቅም። ቅድስተ ቅዱሳን ውስጥ በዓመት አንዴ ሊቀ ካህናቱ ሲገባ ይጸልያሉ ወይ? አናውቅም፣ አልተጻፈም፣ አይልም። ይለምናሉ ወይ? አይልም፣ አልተጻፈም። ምን ያደርጋል? የመስዋዕቱን ደም ይዞ ቅድስተ ቅዱሳን ውስጥ ገብቶ የታረደውን እንስሳ ደም ይረጫል። ሊቀ ካህናቱ እኮ ስለ ሕዝቡ አይታረድም። ሊቀ ካህናቱ ስለ ሕዝቡ ደሙን አያፈስም። ጥንቅቅ ብሎ እንደቆመ ነው። እሱማ ስለ ሕዝቡ ዋጋ አልከፈለም። ነገር ግን የታረደ በግ አለ። የታረደው በግ ራሱን መስዋዕት አድርጎ ስለማያቀርብ አቅራቢ ስለሚያስፈልገው ሊቀ ካህናቱ የታረደውን በግ ያቀርባል። ቅድስተ ቅዱሳን ውስጥ ገብቶ እግዚአብሔር በሚገኝበት በስርየት መክደኛው ላይ ደሙን ይረጫል እንጂ ሕዝቡን ወክሎ ይቆማል እንጂ ስለ ሕዝቡ አይጸልይም፣ አይለምንም። በጭራሽ ብሉይ ኪዳን እንደሱ አይነገር። አሁን ግን አዲስ ኪዳን ላይ ክርስቶስ ኢየሱስ በጉንም ሆኖ መጣ፣ ራሱን ሰጠ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ሆነ። ካህኑንም ሆኖ መጣ፣ ሌላ አቅራቢ አያስፈልገውም፣ ራሱ ነው ያቀረበው። ስለዚህ ራሱ አቅርቦ መገኘቱ ነው ምልጃ። በብሉይ ኪዳን context ይሄ ነው። የብሉይ ኪዳኑማ ቆሟል። የአዲስ ኪዳኑ ክርስቶስ ግን ምን አድርጓል? ተቀምጧል። ስለዚህ ሰውም አምላክም ሆኖ መገኘቱ በራሱ እዛ እኛን ወክሎ መገኘቱ እግዚአብሔር የሰውን ልጅ ላለመጣል ዋስትናው የሰውም የእግዚአብሔርም ልጅ የሆነው ክርስቶስ በቀኙ መቀመጡ ነው። ስለዚህ ሰውን ሁሉ ወክሎ በአብ ቀኝ ስለተቀመጠ presence ኡ ራሱ ምልጃ ነው። Presence ኡ ምልጃ ነው። እሱ ብቻ አይደለም፣ presence ኡ ብቻ አይደለም። ዛሬም ወደ እግዚአብሔር የምንቀርበው በክርስቶስ ኢየሱስ በኩል መሆኑ ምልጃ ነው። ጥሩ የጸለይን ቀን፣ በጾም ጸሎት የዋልን ቀን፣ በጣም በጥሩ ሁኔታ የዋልን ቀን በቅድስናችን በእግዚአብሔር ፊት በቀላሉ መቅረብ እንደምንችል እናስባለን? ልናስብ አንችልም። የፈለገ የበቃ የነቃ መንፈሳዊ ሕይወት ቢኖረን እንደው የጽድቅ ስራችን ሄዶ ሄዶ እንደው ክንፍ የሚመስል ነገሮች ብናወጣ በእግዚአብሔር ፊት የምንቀርበው በክርስቶስ ኢየሱስ ነው። አማኞች ሆነን ክርስቲያኖች ሆነን እያገለገልን ለጸሎት ስንንበረከክ የእግዚአብሔርን ስም የምንጠራው በክርስቶስ ኢየሱስ በኩል ነው። ደግሞ በኃጢአት ተጨማልቀን ውለን፣ ደግሞ በድካም ውለን፣ ደግሞ በጣም በዝለት ውለን አእምሯችን በተለያየ ነገር ተይዞ ስንቀርብ ልክ እንደምንበረታበት ቀን አንድ ነው። በደከምንበትም ቀን በክርስቶስ ኢየሱስ በኩል በክርስቶስ ኢየሱስ ስም ነው ወደ እግዚአብሔር ዙፋን የምንቀርበው። በበረታንበትም ቀን የምንቀርበው በክርስቶስ ኢየሱስ ስም ነው። ምልጃ ማለት አንዱ ይሄ ነው። ሁልጊዜም ወደ እግዚአብሔር የምንቀርበው በክርስቶስ ኢየሱስ በኩል ብቻ ነው። ስንድን በክርስቶስ ኢየሱስ በኩል የመጀመሪያ ቀን፣ ሌሎች ቀናት ግን በእኛ ስራ አይደለም። ስንድን በክርስቶስ ኢየሱስ ስም በኩል እግዚአብሔርን ስሙን ጠርተን ማረኝ ብለን፣ ከዛ በኋላ ግን በፓስተሮቻችን ስም አይደለም፣ በመላእክት ስም አይደለም። ከዛም በኋላ ሁል ጊዜም ወደ እግዚአብሔር የምንቀርበው በክርስቶስ ኢየሱስ በኩል መሆኑ ምልጃ ነው። ሌላው ደግሞ ጉዟችን አላለቀም። እስከ መጨረሻም የሚጸና ይድናል ነው። ስንጓዝ በምድር ላይ ብዙ ፈተና አለ፣ ብዙ ችግር አለ፣ ብዙ challenge አለ። በዚህ ውስጥ ስንጓዝ እየሰጋን እየፈራን አይደለም የምንጓዘው። ይጥለኝ ይሆን እያልን አይደለም የምንጓዘው። ልባችን እንደጸና በክርስቶስ ታምነን ነው የምንጓዘው። አትወድቅም ወይ? ብወድቅም እነሳለሁ ነው የምለው። ለምን ከተባል ክርስቶስ ኢየሱስ እጄን አጽንቶ ይዞኛል ነው። ምልጃ ማለት ይሄ ነው። እኔን መደገፍ ነው። አማኞችን መደገፍ ነው ምልጃ። ሲወድቁ ማንሳት ነው ምልጃ። ሲዝሉ መደገፍ ነው ምልጃ። ስለዚህ ምልጃው ያድነናል ስንል መንገድ ጀምረን ወድቀን እንዳንቀር የክርስቶስ ምልጃ ያጸናናል ማለታችን ነው። ወድቀው የቀሩ እኮ አሉ። ከግብፅ ወጡ። ግብፅ የዓለም ምሳሌ ናት። በጉ ታረደና መቃንና ጉበኑ ተቀብቶ ህዝቡ በሙሉ ከግብፅ ንቅል ብሎ ወጣ። በሚበዙቱ ግን እግዚአብሔር አልተደሰተም። ስለዚህ ምን አለ? ወደ እረፍቴ አይገቡም ብሎ ማለት። ከግብፅ የወጣ ወደ ተስፋይቱ ምድር ያልገባ ብዙ ህዝብ አለ። በምድረ በዳ ረገፉ ረገፉ። በምድረ በዳ ከ20 ዓመት በላይ የሆኑት በሙሉ ከሁለት ሰው በቀር በምድረ በዳ ረገፈ። ስለዚህ ከግብፅ ወጥተናል፣ ከዓለም ከኃጢአት ወጥተናል። ወደ ረፍታችን አልገባንም። የዕብራውያን ጸሐፊ የሚነግርን እንገባለን ነው። የቀመስነው አለ፣ ግን በሙላት አላገኘነው። እንደርሳለን ወይ ሲባል እደርስ ይሆናል አልደርስ ይሆናል አንልም። ልደርስ እችላለሁ ላልደርስ እችላለሁ አንልም። እደርሳለሁ። ለምን? ይዘኛላ፣ አባቴ ይዘኛላ፣ ጌታ ይዘኛላ፣ አጋዡ ይዘኛላ። ስደክም በድካሜ የሚራራ ሊቀ ካህናት አለኝ፣ እሱ ይደግፈኛላ ብለን ነው የምንነጋገረው። ትምክታችን ማን ነው? ክርስቶስ ኢየሱስ ነው። ኩራታችን ማን ነው? ክርስቶስ ኢየሱስ ነው። መመኪያችን የሚመካ በማን ይመካ ይላል? በእግዚአብሔር ይመካ ስለሚል የምንመካው በክርስቶስ ኢየሱስ ነው የምንመካው። ስለዚህ ምልጃው ይሄ ነው ዋጋው። ዳግም ምጽአቱስ ከተባለ ለምሳሌ 9:28 ዕብራውያን 9:28 በአዲሱ መደበኛ ትርጉም ክርስቶስ የብዙ ሰዎችን ኃጢአት ለመሸከም እንዲሁ አንድ ጊዜ መስዋዕት ሆኗል፣ ሁለተኛ ጊዜም ይገለጣል። ይህም ለሚጠባበቁት ድነትን ለማምጣት ነው። ሁለተኛ ጊዜ ይገለጣል፣ ይመጣል። ምን ለማምጣት? ድነትን ይላል። ድነትን ለማምጣት ነው። ሁለተኛ ጊዜ ይመጣል። መጀመሪያ ሲመጣ ለብዙዎች ኃጢአት መስዋዕት ሆኗል። አሁን ዳግም ሲመጣ ግን ምን ይዞ ነው የሚመጣው ከተባለ ድነትን ነው ይዞ የሚመጣው። ድነናል? አዎ። እየዳንን ነው? አዎ። ጌታ ሲመጣ ምን ይዞልን ይመጣል? ድነታችንን። ይኸው እንካችሁ፣ በእምነት ተቀብላችሁት ነበር። ወይም በሮሜ መጽሐፍ ላይ እንደተነገረ በተስፋ ድነናልና ይላል። ድነናል፣ ግን በምን? በተስፋ ነው የዳነው። ስለዚህ አሁን ጌታ ሲመጣ የሚያውን ማን ተስፋ ያደርገዋል? አሁን ግን በተስፋ ነው የዳነው። ሲመጣ ይሰጠናል። እንካችሁ መዳናችሁ ብሎ ይሰጠናል። ይህንን መጽሐፍ በተለያየ መንገድ ይናገረዋል። ለምሳሌ ፊልጵስዩስ ምዕራፍ 3 ከ20 እስከ 21 ሲናገር ከላይ የሚመጣ ሀገራችን በሰማይ ነው ይልና ከዛ የሚመጣ አዳኝ እንጠብቃለን። ለምንድን ነው የምንጠብቀው? እርሱም ሲመጣ ሥጋ እንዲመስል ምን ያደርገዋል? ይለውጠዋል። የኛ አሁን የሚራብ ነው፣ የሚጠማ ነው፣ የሚደክም የሚያዝን ነው፣ ኃጢአት የሚሰራ ነው። ክርስቶስ ኢየሱስ ሲመጣ ግን ከነዚህ ሁሉ ነፃ የሚያደርገንን ነው የምንቀበለው። ስለዚህ የዳንን ነው፣ ደግሞ እንድናለን።
ሐዋርያው ጳውሎስ እንደዚህ ይላል በሮሜ 13:11 ላይ፣ በሮሜ 13:11 ላይ ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርበዋል ይላል። That means የት ነው ያለው ማለት ነው? ከፊት ነው ያለው። ከኋላ ቢሆን እየራቀ ነው የምንሄደው። ከፊት ስለሆነ ካመንበት ጊዜ ይልቅ ሮሜ 13:11 መዳናችን ዛሬ ወደኛ ቀርቧልና ሲል ወዴት ነው እየሄድን ያለ ነው? እድሜያችን እየጨመረ ሲሄድ ወደ ሞት አይደለም እየሄድን ያለ ነው። እውነት ነው፣ ወደ ሞት ነው፣ ግን ወደ ድነታችን ወደ መዳኛችን ነው እየሄድን ያለ ነው። ለምን? ጌታ ሲመጣ መዳናችንን ይዞ ስለሚመጣ። አንደኛ ጴጥሮስ 1:5 በመጨረሻው ዘመን፣ አንደኛ ጴጥሮስ 1:5 በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን፣ በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ ነው የሚለው። በእግዚአብሔር ኃይል ተጠብቀናል። ግን መዳኑ መቼ ነው የሚገለጠው? በመጨረሻው። ስለዚህ ዛሬ የታል መዳኔ ብለን የምንጠይቅ የቀመስነው ነገር አለ። የቀመስነው ነገር አለ። ምክንያቱም መጽሐፍ ሲናገር እንደሱ ነው የሚለን። ለምሳሌ በዕብራውያን 6 ከ4 እስከ 6 ስናነብ ሰማያዊውን ስጦታና ሊመጣ ያለውን የዓለም ኃይል የቀመሱትን እያለ ሲናገር ሰማያዊ ስጦታን ቀምሰናል። የዓለም ኃይልን ሊመጣ ያለውን ዓለም ኃይል ቀምሰናል። ዕብራውያን ጸሐፊ ራሱ 12:22 ላይ ምን ይላል? ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ወደ ሰማይቱ ኢየሩሳሌም ደርሳችኋል ነው የሚለን። ደርሰናል። ሰላሙን ቀምሰናል። ደስታውን ቀምሰናል። እረፍቱን ቀምሰናል። በሐዘን ውስጥ ደስ ይለናል። በማጣት ውስጥ ደስ ይለናል። ምንም ኪሳችን ባዶ ሆኖ በክርስቶስ ደስ ይለናል። እየታሰርን እየተገረፍን አማኞች አዲስ ኪዳን ላይ ስናነብ እንደሆኑት ደስ ይለናል። በእኛም የህይወት ዘመን ስለ ክርስቶስ ጽድቅ፣ ስለ እውነት ዋጋ እየከፈሉ፣ ከመስሪያ ቤት እየተባረሩ፣ ከትምህርት ቤት እየተባረሩ፣ መሰደቢያ መዘባበቻ እየሆኑ፣ ሙታን የተቀበሩ ሙታናቸው ከመቃብር እየወጣ እየተጣለባቸው ቤታቸው። ክፍለ ሀገር ሄጄ አንድ ጊዜ ስልጤ አካባቢ ገጥሞኛል። አማኞች ናቸው። ልጁ ሞቶበት ከመቃብር ውስጥ አውጥተው አምጥተው ቤቱ በር ላይ ጣሉለት። እንደዚህ የሆኑ ደስ ይላቸዋል። ስለ ወንጌል የታሰሩ ብዙዎች አሉ በእምነታቸው ምክንያት። በደርግ ዘመን በጣም የታሰሩ ብዙዎች ነበሩ። አባቴም ከታሰሩት መካከል አንዱ ነበረ። ይነግረኛል ብዙ ነገር። ደስተኞች ነበሩ። ለምን? በክርስቶስ እንኳን የኃጢአት ይቅርታን ያህል ነገር ቀርቶ ማግኘት ቀርቶ፣ እንኳን በእግዚአብሔር መወደድን አውቆ የዘላለም ሕይወት ተስፋን ማግኘት ቀርቶ፣ በአንዲት ቃል እኮ በርታልን የሆነች አብርሆት አግኝተን ጠዋት devotion ላይ ልባችን ተነክቶ ቀኑን ሙሉ እኮ በሱ እንውላለን። ቀኑን ሙሉ በሱ፣ በማግስቱም በሱ እንውላለን። በክርስቶስ ያገኘነው አስደናቂ ነገር ነው። ደግሞ በመንገዳችን ላይ ምን እናደርጋለን? እየተቀደስን እንኖራለን። የጽድቅን ስራ እየፈጸምን እንኖራለን። እስከ መጨረሻው እየጸናን እንጓዛለን። ስለዚህ ስለ መዳን ስናስብ መዳናችን የተሰመረበት ነው። በቅጽበት እዚህ ላይ ምንም ጥርጥር ሊገባ አይገባም። ገና ወደፊት ነው ምድነው ብለን አይደለም። በመዳናችን ላይ ነው የሚመሰረተው። በቅጽበት ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ስናምን፣ ኢየሱስ ክርስቶስ ስለ ኃጢአታችን እንደሞተና እንደተነሳ ስናምን፣ በልባችን አምነን በአፋችን ስንመሰክር፣ በዛው ቅጽበት እግዚአብሔር ይቀበለናል። በዛው ቅጽበት ኃጢአታችን ይሰረዛል። በዛው ቅጽበት ዳግም እንወለዳለን። በመንፈስ ቅዱስ እንታተማለን። ከዛስ የጽድቅ ስራ እየሰራን፣ በእምነት እያደግን፣ በቅድስና እያደግን፣ ኃጢአትን እያሸነፍን እንኖራለን እንጂ ለመዳን ገና እግዚአብሔር ስራህን ሰርተህ ጨርስ፣ ቆይ ስራህን እመዝናለሁ እያለ አደለም የሚጠብቀን። ይመዝናል። አዎን፣ ያዳናቸውን ይመዝናል።
ለመዳን አይደለም ገና የምንመዘነው፣ ለመዳን አይደለም፣ በክርስቶስ ኢየሱስ ስራ ነው። ይሄ በደንብ መሰመር ያለበት ጉዳይ ነው። ስለ መዳን ስናነሳ እነዚህ ሁሉ ግምት ውስጥ መግባት አለባቸው። ምንድን ነው sequence ኡ ለመዳን? ለመዳን ምንድን ነው ሲባል በክርስቶስ ኢየሱስ ማመን ቅድም ተነጋግረናል። ለተቀበሉት በስሙ ላመኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እንድታምኑ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ነው። ሰው በልቡ አምኖ በአፉ መስክሮ ይጸድቃል። ኢየሱስ ክርስቶስ ጌታ እንደሆነ በልብ ብታምን እግዚአብሔርም ከሙታን እንዳስነሳው ብትመሰክር ትድናለህ ነው የሚለው። እድን ዘንድ ምን ማድረግ ይገባኛል ላለውም ሰው የተነገረው ምንድን ነው? በኢየሱስ ክርስቶስ እመን ነው ያለው። በኢየሱስ ክርስቶስ ማመን በእግዚአብሔር ማመን ነው። ሐዋርያት ሥራ ምዕራፍ 16 የቅድሙ እንደሱ ነው የሚለን። ሐዋርያት ሥራ ምዕራፍ 16፣ ሐዋርያት ሥራ ምዕራፍ 16 ቁጥር 31፣ እነርሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህም ትድናላችሁ አሉት። ለእርሱና በቤቱም ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው። በሌሊትም በዚያ እሳት ወስዶ ቁስላቸውን አጠበላቸው። ያን ጊዜውንም እርሱ ከቤተሰቦቹ ሁሉ ጋር ተጠመቀ። ወደ ቤቱም አውጥቶ ማዕድ አቀረበላቸው። በእግዚአብሔርም ስላመነ ከቤተሰቦቹ ጋር ሐሴት አደረገ። በማን ስላመነ? በእግዚአብሔርም ስላመነ። በማን እመን ያሉት? በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችም ትድናላችሁ አሉት። አመነ። ማመኑን ምን ብሎ ነው የተጻፈው? በእግዚአብሔርም ስላመነ። በኢየሱስ ማመን በእግዚአብሔር ማመን ማለት ነው። በኢየሱስ ክርስቶስ እመን አሉት። ከዛ ሪፖርቱ ሲጻፍ ምን ተብሎ ተጻፈ? በእግዚአብሔርም ስላመነ ተብሎ ተጻፈ። በኢየሱስ ማመን በእግዚአብሔር ማመን ስለሆነ እሱ እምነቱን ደግሞ በምንድን ነው የገለጠው? አመነ። በዚያችው ሌሊት ነው እየሆነ ያለው። በዚያች ሰዓት ወስዶ ቁስላቸውን አጠበላቸው። ካጠበላቸው በኋላ ያን ጊዜውንም ይላል right away፣ ያን ጊዜውንም እርሱ ከቤተሰቦቹ ጋር ተጠመቀ። እምነቱን የገለጠው በምንድን ነው? በመጠመቅ ጭምር ነው የገለጠው። በመጠመቅ። ባይጠመቅ ኖሮ ምን ይሆን ነበር ብለን ብንጠይቅ ዘግይተው ያመኑ የተጠመቁ ሰዎች አሉ። ለምሳሌ በሐዋርያት ሥራ ምዕራፍ 2 ላይ ጴጥሮስ ምን ብሎ እንደሰበከና በኋላ ደግሞ ስብከቱ ምን እንደሆነ እናያለን። ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ፣ ቁጥር 37 እና 38 የጴንጠቆስጤ ቀን ላይ ሐዋርያው ጴጥሮስ እየሰበከ ነው። ወንጌሉን ሰበከ፣ ልባቸው ተነካ። ይህንም በሰሙ ጊዜ ልባቸው ተነካ። ጴጥሮስንና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ አላቸው። የመንፈስ ቅዱስንም ስጦታ ትቀበላላችሁ። በጌታ በኢየሱስ ክርስቶስ እመኑ። መጀመሪያ ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ አላቸው። ለመዳን ማመን አለበት። ንስሐ ማመን ሲል ንስሐንም እንደሚከት ከዚህ ከሐዋርያው ጴጥሮስ ስብከት እናያለን። ቅድም ስንዘረዝር ማመን ብለን ማመን ማለት ምን እንደሆነ አላብራራንም። በክርስቶስ ኢየሱስ የእግዚአብሔር ልጅነት ማመን፣ አምላክ ሰው በመሆኑ ማመን፣ ሞቱንና ትንሣኤውን ማመን እያልን ነግረናል። ማመን ግን ንስሐንም እንደሚከት እዚህ ጋር እናያለን። ንስሐ ግቡ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ስንል ለመዳን ንስሐና ጥምቀትም እንደሚያስፈልግ እዚህ ቦታ ሐዋርያው ጴጥሮስ ይጠቅሳል። ያመኑ ተጠመቁ የሚለው ትእዛዝ የክርስቶስ ስለሆነ ማርቆስ 16 የሚነግረን ያመነ የተጠመቀም ይድናል። ስለዚህ አማኞች ያኔ አገልጋዮች ምንድነው የሚያደርጉት? ሰዎች ሲያምኑ ወዲያው ነበር የሚጠመቁት። ግን ይሄ ማለት እግዚአብሔር ከንስሐና ከእምነት ቀጥሎ ጥምቀት ካልቀደመ በመንፈስ ቅዱስ አያትምም ማለት ግን አይደለም። ለምሳሌ ሐዋርያት ሥራ ምዕራፍ 10 ቆርኔሌዎስ ቤት የሆነውን እኒ ቆርኔሌዎስ ቤት የሆነውን እኒ እየሰበከ ነው። ቆርኔሌዎስ ቤት ሐዋርያው ጴጥሮስ እየሰበከ እያለ የሰዎቹ ልብ ተነካ።
መጀመሪያም ቆርኔሌዎስ እግዚአብሔርን የሚፈራ፣ የሚጾም፣ የሚጸልይ፣ እግዚአብሔርን የሚያመልክ፣ እግዚአብሔርን የሚፈራ፣ ለሕዝብም እጅግ ምጽዋት የሚያደርግ ሰው ነው። እግዚአብሔርም መልአኩን ልኮ መልአኩ ተገለጠለት። ማን ወንጌል ሊሰብከው እንደሚገባ ተነግሮት እግዚአብሔር የተገለጠለት ሰው ነው። ልቡ እግዚአብሔርን በማምለክ የተያዘ ነው። እንግዲህ ስለ ኢየሱስ ክርስቶስ ነው የማያውቀው። ስለ ኢየሱስ ክርስቶስ እየተነገረው እያለ ልቡ ተነካ። ከዛ እንደዚህ ሆነ። ቁጥር 43 ላይ ጴጥሮስ ሲሰብክለት እንደዚህ ያለው፣ በእርሱ የሚያምን ሁሉ በስሙ የኃጢአትን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። ጴጥሮስም ይህን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። ከጴጥሮስም ጋር የመጡት ሁሉ ከተገረዙት ወገን የሆኑ ምዕመናን በአሕዛብ ላይ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ። በልሳኖች ሲናገሩ እግዚአብሔርንም ሲያከብሩ ሰምተዋቸዋልና። በዚያን ጊዜ ጴጥሮስ መልሶ እነዚህ እንደኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው አለ። በኢየሱስ ክርስቶስ ስም የሚጠመቁ ዘንድ አዘዛቸው ይላል። ስለዚህ እዚህ ጋር sequence ኡ ምን ሆነ ማለት ነው? አመኑ በልባቸው፣ እግዚአብሔር ነው ልብን የሚያየው። በመንፈስ ቅዱስ ተጠመቁ። በመንፈስ ቅዱስ ስለተጠመቁ ይሄንን ሲያዩ፣ ምክንያቱም ከዛ በፊት የሚያምኑት መዳን ለአይሁድ ብቻ ስለሚመስላቸው የሰዎቹን መዳን ያረጋገጡት በልሳን በመናገራቸው ነው። ሰዎቹ እንትን ሲሉ፣ በልሳን ሲናገሩ፣ እንዴ ለእኛ የተሰጠን መንፈስ ቅዱስ ለነሱ ከተሰጣቸው ስለዚህ ከማጥመቅማ ልንከለክላቸው አይገባም አሉና አጠመቋቸው። Sequence ኡን እግዚአብሔር ነው የሚያበጀው። አሁን በዚህ ዘመን እንደ አማኞች እንደ ሐዋርያት ወዲያው አናጠምቅም። ብዙዎቻችን ብዙ ቤተክርስቲያን ከዳኑ በኋላ ማመን ብቻ ሳይሆን መሰረታዊ doctrine እንዲማሩ አድርገን ነው የምናጠምቃቸው። ይህንን ወንጌላውያን ክርስቲያኖች አይደለም የጀመርነው፣ በመጀመሪያው ክፍለ ዘመን ጀምሮ የነበረ ነው። ለምሳሌ ዲዳኬ የሚባል የሐዋርያትን አስተምሮ የያዘ ጥንታዊ ሰነድ አለ። First century የነበረ ነው። እንዲያውም አንዳንድ ክፍሎቹ ሲታዩ ጥቂት 16 አንቀጽ ምናምን ያለው ነው። አንዳንዶቹ ከዮሐንስ ራእይ በፊት ሁሉ የተጻፉ እንደሆኑ ሊቃውንት ይናገራሉ። ስለዚህ first century ነው። በጣም late ከተደረገ early second century ነው። ዲዳኬ የተጻፈው እንደዛ ነው። እዛ ላይ ስለ ጥምቀት ሲናገር እንደዚህ ነው የሚለው። ስለ ጥምቀት አጭር አንቀጽ አለ። ወራጅ ውሃ ካገኛችሁ በወራጅ ውሃ አጥምቋቸው፣ ወራጅ ውሃ ካላገኛችሁ ወራጅ ባልሆነ በማንኛውም ውሃ አጥምቋቸው እያለ ነው የሚናገረው። ከዛ በኋላ ሙሉ ውሃ አግኝታችሁ ልትቀብሯቸው ከቻላችሁ በዛ ውስጥ አጥምቋቸው፣ ካልሆነ ደግሞ ራሳቸው ላይ በአብ በወልድ በመንፈስ ቅዱስ ስም ሶስት ውሃ አድርጉ። Priority በመቀበር ነው፣ ግን ውሃ ከሌለ ያን ያህል ውሃ እያለ ይናገራል። ከመጠመቃቸው በፊት ግን አንድና ሁለት ቀን ይጹሙ አጥማቂውም ተጠማቂዎቹም ብሎ ይናገራል። That indicates ያመኑ ቀን አይደለም የሚጠመቁት ማለት ነው። እያወራው ያለሁት ዲዳኬ የመጀመሪያው ክፍለ ዘመን ጽሑፍ ነው። ስለዚህ እነዚህ ሰዎች ቢያንስ አምነው ቀናት አስቆጥረው ነበር የሚጠመቁት ማለት ነው። ቀናት አስቆጥረው ለአንድ ወይም ለሁለት ቀናት ይጹሙ ብሎ ሲናገር first century ላይ ራሱ ቤተ ክርስቲያን ምን ማድረግ ጀምራለች ማለት ነው? ሰዎቹን ለቀናት የማስተማር ልምምድ ጀምራ ነበር ማለት ነው። ይሄ ብቻ አይደለም። ራሱ የሐዋርያት የእምነት መግለጫ ከየት መጣ ተብሎ ጥናት ሲካሄድ ያው ለምሳሌ መካነ ኢየሱስ ቤተክርስቲያን ስትሄዱ ይነገራል አይደል? ከየት መጣ ሲባል ለተጠማቂዎች ተብሎ ነው። Early church ላይ ሰዎች ከዳኑ በኋላ ኢየሱስ ክርስቶስን ሲያምኑ እምነታችን ይሄ ነው ተብሎ የሐዋርያት የእምነት መግለጫ ጠቅላላውን doctrine summarize አድርጎ የሚያቀርብ ነው። እሱን ይማራሉ፣ እሱን ያጠኑና ሊጠመቁ ሲሉ ታምናለህ? አዎን አምናለሁ። ምን ታምናለህ? እኔ ሰማይና ምድርን በፈጠረ በእግዚአብሔር እንደዚህ ደግሞ በልጁ በመንፈስ ቅዱስ ብሎ ያንን እምነታቸውን confess ሲያደርጉ አምነዋል ተብለው ይጠመቃሉ። ከሱ ጀምሮ ነው creed develop እያደረገ የመጣው። ስለዚህ ከመጀመሪያው ክፍለ ዘመን፣ ከመጀመሪያው 100 ክፍለ ዘመን first century ጀምሮ ቤተ ክርስቲያን ያመኑ ሰዎችን ወዲያው ከማጥመቅ ይልቅ ጥቂት የማስተማር ልምምድ ጀምራ ነበረ። ይሄን ወንጌላውያን ክርስቲያኖች አይደለም የጀመርነው፣ ዲዳኬ ራሱ እሱን ይጠቁመናል። ስለዚህ አሁን ረጅም ጊዜ ወስደን ነው የምናስተምረው። በመጀመሪያው ግን እንደሱ አልነበረም። ሲያምኑ ወዲያው እምነታቸውን በይፋ የሚገልጹት በጥምቀት ነበር። ለምሳሌ ኢትዮጵያዊ ጃንደረባ ጋር የተካሄደው ነገር እንደሱ ነው የሚነግረን። ሐዋርያት ስራ ምዕራፍ 8 ላይ፣ ሐዋርያት ስራ ምዕራፍ 8 ላይ ፊልጶስ ወንጌል እየሰበከ ሄደ። ኢትዮጵያዊውን ጃንደረባ አገኘው። ኢሳይያስ 53ን ያነብ ነበር። ስለ ራሱ ነው ወይስ ስለ ሌላው ብሎ ጠየቀ። መሰከረለት፣ አስረዳው። እየሄዱ እያለ ቁጥር 36 ቁጥር 35 ጀምሮ ፊልጶስም አፉን ከፈተ፣ ከዚህም መጽሐፍ ጀምሮ፣ I think ከኢሳይያስ ጀምሮ ስለ ኢየሱስ ወንጌል ሰበከለት። በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ለምንድነው አልጠመቀው? መጠመቅን እንዴት አወቀ ከተባለ ወንጌልን ሰበከለት ስለሚል ከኢሳይያስ ጀምሮ ማርቆስ 16 ላይ አመነ የተጠመቀ የሚለውንም ነግሮታል ማለት ነው። መጠመቅ ፈልጎ እንዳልጠመቅ ምን ይከለክለኛል ሲል ፊልጶስም በፍጹም ልብህ ብታምን ተፈቅዷል አለው። እሱም መልሶ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ስለዚህ ካመንክ ይቻላል። ምንድነው የምታምነው? ይሄንን አምናለሁ፣ confess አረገ። ስለዚህ ምን አደረገው? ሰረገላው ይቆም ዘንድ አዘዘ። ፊልጶስና ጃንደረባውም ሁለቱም ወደ ውሃ ወረዱ፣ አጠመቀው። ስለዚህ ለመጠመቅ ምን ይቀድማል ማለት ነው? ማመን ይቀድማል። እንዳመኑ ይጠመቃሉ። ቆርኔሌዎስ ጋር ግን የተለየ አሰራር ነው እግዚአብሔር የሰራው። እግዚአብሔርን የሆነ ሳጥን ውስጥ አስገብተን መጀመሪያ እንዲህ ካልሆነ አንለው። ስለዚህ ምን ሆነ? የመንፈስ ቅዱስ ጥምቀቱ ቀደመ። ከዛ በኋላ ደግሞ የውሃ ጥምቀቱ። የውሃ ጥምቀት ማለት በአብ በወልድ በመንፈስ ቅዱስ መጠመቅ ተከተለ ማለት ነው። ይሄ ነገር ሌላም ቦታ ተከስቶ እናያለን። ሌላም ቦታ ተከስቶ እናያለን። ሐዋርያት ሥራ ምዕራፍ 19፣ ሐዋርያት ሥራ 19። አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትንም አገኘ። አንዳንድ ምኖችን አገኘ? ደቀ መዛሙርት። ሐዋርያት ሥራ ደቀ መዛሙርት የሚለን ክርስቲያኖችን ነው፣ አማኞችን ነው። ደቀ መዛሙርት ይላቸዋል። እንዲያውም ክርስቲያን የሚለው ስም አንጾኪያ ነው በኋላ የወጣው። ደቀ መዛሙርትን አገኘ። የዳኑ ሰዎች ናቸው። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። በመንፈስ ቅዱስ ተጠምቆ በልሳን መናገርን ይመስለኛል ያላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለ ስንኳ አልሰማንም አሉት። ደቀ መዛሙርት ናቸው፣ አማኞች ናቸው። መንፈስ ቅዱስ እንዳለ ስንኳ ሲሉ እኔ በአብ በወልድ በመንፈስ ቅዱስ ስም አያምኑም ማለት መንፈስ ቅዱስን አያውቁም ማለት ሳይሆን የመንፈስ ቅዱስ ጥምቀት የሚባል መኖሩን እንኳን አናውቅም ማለታቸው ነው። በመንፈስ ቅዱስ ተጠመቃችሁ ወይ ሲላቸው ኧረ እንደዚያ የመንፈስ ቅዱስ የሚባል ጥምቀት አናውቅም ማለታቸው ነው። እንኪያስ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። ጳውሎስም ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። አሁን ነው በአብ በመንፈስ ቅዱስ ስም የሚካሄደውን ጥምቀት በኢየሱስ ስም የሚለው አሁን ነው የተጠመቁት። ግን ክርስቲያኖች ናቸው እነዚህ ሰዎች? አዎን። እነዚህ ሰዎች ደቀ መዛሙርት ናቸው? አዎን። አምነዋል እነዚህ ሰዎች? አዎን። ግን የተጠመቁት በማን ጥምቀት ነው? የንስሐ የዮሐንስን ጥምቀት ነው የተጠመቁት። ከክርስቶስ ከክርስትና ጥምቀት በፊት የነበረ ጥምቀት ነው የተጠመቁት። ከዛ ጳውሎስ ምን አረጋቸው? አጠመቃቸው። ጳውሎስ አይደለም ግን ተጠመቁ ስለሚል ጳውሎስ ሊሆን ይችላል። ከዛ እጁን ጫነባቸውና መንፈስ ቅዱስ ወረደባቸው፣ በልሳኖች ተናገሩ፣ ትንቢትም ተናገሩ ይላል። ያመነ የተጠመቀ ይድናል። ሰው ካመነ በኋላ መጠመቅ አለበት። ጥምቀት የጌታ ትእዛዝ ነው። ጌታን አምናለሁ ያለ ሰው መጠመቅ ትእዛዝ ስለሆነ መጠመቅ አለበት። ይሄ ማርቆስ 16 የሚነግረን ያመነ የተጠመቀ ይድናል የአማኝ ጥምቀት ነው። ማርቆስ 16 ያመነ የተጠመቀ ሲል የአማኝ ጥምቀትን ነው የሚነግረን። ለመዳን ማመን ያስፈልጋል፣ አምኖ መጠመቅ ያስፈልጋል። የአማኝ ጥምቀት ነው። ሰው በሕፃንነቱ ተጠምቆ በኋላ አምኖ ያመነ የተጠመቀ ይድናል የሚለውን አይደለም። እንደ requirement የቀረበው ኢትዮጵያዊ ጃንደረባ ለመጠመቅ ምን ያስፈልጋል ሲል ማመን ተብሏል። ካመንክ ይቻላል። የሕፃናት ጥምቀት በቤተ ክርስቲያን tradition ውስጥ የራሱ ቦታ አለው። የራሱ ቦታ አለው። ተገቢም ነው። የራሱ ቦታ አለው። የማርቆስ 16ቱ ጥምቀት እሱ አይደለም።
በሐዋርያት ሥራ ላይ ያነበብናቸው ጥምቀቶች እሱ አይደለም። ሰው ጌታን በመታዘዝ የሚያደርገው ጥምቀት የአማኝ ጥምቀት እሱ አይደለም። ሰው በሕፃንነቱ የተጠመቀው ነገር የጌታ ለመሆኑ፣ ወላጆቹ በጌታ ለመሆናቸው፣ ወላጆቹ ለእግዚአብሔር ቦታ መስጠታቸው ምልክት ነው። Early church ጀምሮ tradition ኑ ከ second century በፊት አይደረግም ነበር። ከ second century ጀምሮ የነበረ ነው። ነገር ግን አዲስ ኪዳን የሚያስተምረን ጥምቀት ሰው በክርስቶስ ኢየሱስ ማንነትና ስራ አምኖ በንስሐ በጌታ ፊት ወድቆ ሕይወቱን ለጌታ ከሰጠ በኋላ የሚያደርገው ጥምቀት ነው። ያመነ የተጠመቀ ይድናል የሚለው ሰው ካመነ በኋላ የሚያደርገው ጥምቀት ነው። አንዳንድ ጊዜ ግን ቅድም እንዳልኩት ስናስተምር አንዳንዴ ወራት እንፈጃለን። በወሩ የሚጠመቁ አሉ፣ በ6 ወሩ የሚጠመቁ አሉ። ወንጌላውያን ቤተክርስቲያናት ጋር አንዳንድ ጊዜ በፕሮግራም ሰዎችን አንድ ላይ ለማጥመቅ ሲባል ወራት እንቆያለን። እነዚህ ሰዎች በዚህ መካከል ድነዋል ወይ ከተባለ የሐዋርያት ሥራ 19ኞቹ ከዳኑ አሁን እነዚህም ድነዋል። ሐዋርያት ሥራ 19 ላይ ደቀ መዛሙርት ሆነው ነገር ግን የዮሐንስን ጥምቀት ብቻ የሚያውቁ ክርስቲያናዊውን ጥምቀት የማያውቁቱ ከዳኑ እነዚህም ሰዎች ድነዋል። ሳናጠምቅ ስናቆያቸው ግን at the end of the day ምን መሆን አለባቸው? መጠመቅ አለባቸው። የቆርኔሌዎስ ቤተሰቦች ኢየሱስ ክርስቶስን ሲያምኑ መንፈስ ቅዱስን ሲቀበሉ ድነው ነበር ወይ? አዎ ድነው ነበር። ግን መጠመቅ ነበረባቸው። መንፈስ ቅዱስን ከተቀበሉ በኋላ ተጠመቁ። አንዳንድ ሰዎችን እያስተማርን ስንቆይ የውሃ ጥምቀት ሳይጠመቁ በመንፈስ ቅዱስ ሊጠመቁ ይችላሉ። ለእግዚአብሔር ፕሮግራም የምናወጣለት እኛ አይደለን። ነገር ግን ሰዎች አምነው መጠመቅ አለባቸው። ይህን ደጋግሜ የምናገረው በጥምቀት ላይ የሚነሱ ጥያቄዎች ስላሉ ነው። ያመነ ሁሉ መጠመቅ አለ። መሰረታዊ doctrine ከተማረ በኋላ አዎን ይሄን ነው ማምነው ብሎ እምነቱን confess አድርጎ ቢጠመቅ ምንም ይሁን ምን አማኝ መጠመቅ አለበት። በሕፃንነቱ የተጠመቀም ከሆነ አምኖ መጠመቅ አለበት። አዲስ ኪዳን የሚነግረን የአማኝን ጥምቀት ነው። ስለዚህ ስለ መዳን ስናነሳ ይህንን ግምት ውስጥ መክተት አለብን። የኃጢአት ስርየት በንስሐ ይገኛል። የኃጢአት ስርየት በማመን ይገኛል። የኃጢአት ስርየት በእምነት ይገኛል። ሕይወትን ለክርስቶስ በማስገዛት ይገኛል። ጴጥሮስ ሲሰብክ ንስሐ ግቡ ብሎ ነው የሚሰብከው። ደግሞ በማመንም የኃጢአት ንስሐ ይገኛል። ስለዚህ አምኖ በመጠመቅም የኃጢአት ይቅርታ ይገኛል። እንደዛ ነው የሚለው ሐዋርያው ጴጥሮስ ሐዋርያት ሥራ ምዕራፍ 2 ላይ ሲሰብክ። ስለዚህ በክርስቶስ ኢየሱስ እናምናለን። ስናምን አምላክ ሰው በመሆኑ፣ ኢየሱስ ጌታ በመሆኑ፣ በሕይወቱ፣ በሞቱ፣ በትንሣኤው፣ በእርገቱ፣ በዳግም ምጽአቱ እናምናለን። እነዚህ ሁሉ ለመዳናችን የየራሳቸው contribution አላቸው። የሚያድነን ኢየሱስ ክርስቶስ ብቻ ነው ስንል የአብን ድርሻ፣ የወልድን ድርሻ፣ የመንፈስ ቅዱስን ድርሻ ዘንግተን አይደለም። የወልድ ድርሻ ምን ነበር? ሰው መሆን። የወልድ ድርሻ ምን ነበር? መስቀል ላይ መሰቀል ነበር። የአብ ድርሻ ምንድን ነበር? ልጁን መስጠት። የአብ ድርሻ ምን ነበር? ልጁን ማስነሳት። የመንፈስ ቅዱስ ድርሻ ምን ነበር? ያንን ድርጊት በቅዱሳን ሐዋርያት በኩል ጽፎ ለእኛ ማስተላለፍ። ስናነበው ልባችን በኃጢአተኝነት እንዲወቀስ፣ ልባችን በእግዚአብሔር ፍቅር እንዲነካ ማድረግ። ስለዚህ ኢየሱስ ብቻ ያድናል ስንል አብ፣ ወልድ፣ መንፈስ ቅዱስ በአንድነት እንደሚያድኑ እያመንን ነው። የኢየሱስ ስራ በመስቀል ላይ መሞት ነው። ያ ስራ ግን ከአብና ከመንፈስ ቅዱስ የተነጠለ አይደለም። ኢየሱስ ያድናል ስንል የኢየሱስ ክርስቶስን ሁለንተና ማለታችን ነው። ከዛ በኋላ ኢየሱስ ያድናል ስንል ደግሞ በማመናችን፣ ማመን ደግሞ ንስሐን የሚከታል። ጌታ ኢየሱስ ሆይ ማረኝ ማለት አለብን። ምክንያቱም ጴጥሮስ ሐዋርያት ሥራ 2 ላይ ንስሐ ብሎ ስለተናገረ፣ በጌታ አጠገብ የተሰቀለው ወንበዴ ምን ብሎ ነው የጸለየው? ምን ብሎ ነው የጸለየው? ጌታ ኢየሱስ ሆይ ብሎ ልመና አቀረበ። እኔ ኃጢአተኛ ነኝ አለ። አንተ እግዚአብሔርን አትፈራውምን? በዚህ ቦታ ሆነ ጓደኛውን ገሰጸ። እኔ እናንተ ስለሰራነው በደል ነው፣ እሱ ግን ያለ በደሉ ነው ብሎ የራሱን በደለኛነት የክርስቶስ ኢየሱስን ንጽሕና መሰከረ። ከዛ ወደ እሱ ዞር አለና ጌታ ሆይ በመንግስት በመጣ ጊዜ አስበኝ ብሎ ልመና አቀረበ። ስለዚህ ንስሐ አስፈላጊ ነው። እምነት አስፈላጊ ነው። ከዛ በኋላ ይሄ አንድ event ብቻ አይደለም። በዘመናችን ሁሉ ጽድቅን እየፈጸምን፣ ራእይ ሲናገር ጻድቁም ወደፊት ጽድቅን ያድርግ ይላል። ራእይ መጨረሻ ምዕራፍ ላይ ስናነብ ጌታ እስኪመጣ ድረስ ጸድቄያለሁ ብሎ መቆም ሳይሆን ጽድቅን እያደረገ መልካም ስራን እያደረገ መኖር አለበት።
ከእግዚአብሔር ጋር ለመታረቅ በመልካም ስራ አይደለም የምንታረቀው። እግዚአብሔር እስቲ መልካም ስራህን ገምግሜ ነው የምቀበልህ አይደለም የሚለኝ። በክርስቶስ ኢየሱስ በኩል ስመጣ ይቀበለኛል። ስለተቀበለኝ ግን መልካም ስራ እሰራለሁ። ስለተቀበለኝ ግን ጽድቅን እፈጽማለሁ። ስለተቀበለኝ ግን በቅድስና እመላለሳለሁ። ስለተቀበለኝ ግን በአግባቡ እመላለሳለሁ። የመዳኔ መገለጫ ነው። የመጽደቄ መገለጫ ነው። የእግዚአብሔር የመሆኔ መገለጫ ነው። ስለዚህ ድኛለሁ አምኜ ስራ አያስፈልገኝም የሚል ሰው ክርስቲያናዊ አስተምሮን በቅጡ የተረዳ ሰው አይደለም። ክርስቲያናዊ አስተምሮ በንስሐና በእምነት ወደ እግዚአብሔር ስትቀርብ እግዚአብሔር ይቀበልሃል። ስለተቀበለ ጽድቅን ስራ፣ ስለተቀበለ እምነት ስራ፣ እምነትን በስራ ግለጥ፣ ስለተቀበለ መልካም ነገር አድርግ፣ ስለተቀበለ መልካም ምግባር ይኑርህ ብሎ ነው አዲስ ኪዳን የሚያስተምረው። አዲስ ኪዳን ማአት እኮ ትእዛዛት አሉት። ተዋደድ፣ ለድሃ ስጥ ይላል አይደል? ለድሆች አበድሩ። ሐዋርያው ጳውሎስ እንኳን ሰብኮ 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 የሰበኩት ወንጌል ልክ ነው ልክ አይደለም እስቲ ላጣራ ብሎ አማድ መስለው የሚታዩት ገላትያ መጽሐፍ ስናነብ ጴጥሮስ፣ ዮሐንስ፣ ያዕቆብ ጋር ሄዶ ይሄን ነው የምሰብከው ልክ ነኝ አላቸው። አዎ የምትሰብከው ልክ ነህ፣ ብቻ ግን ድሆችን እንዳትረሳ አሉት። እኔም ይሄንን ላደርግ ተጋው ይላል። የወንጌሉ አካል ነው ለካ። እስረኞችን መጎብኘት እንደታሰረ ሆናችሁ አስቡ ብሎ መናገር ለካ የወንጌሉ አካል ነው። የበደሏችሁን ይቅር ማለት የወንጌሉ አካል ነው። በቤተ ክርስቲያን መሰብሰብን አለመተው የወንጌሉ አካል ነው። የሚያሳድዱን መመረቅ የወንጌሉ አካል ነው። ስለዚህ ስለዳንን እግዚአብሔር ስለተቀበለን ንስሐና እምነታችን በእግዚአብሔር ፊት ስለ ተቀባይነት ስላገኘ ምን እናረጋለን? መልካም ስራ እንሰራለን። ስለዚህ ከእምነት ቀጥሎ እግዚአብሔር ስለተቀበለን የእግዚአብሔር ሰዎች መሆናችንን በሱ ነው የምንገልጠው። ሐዋርያ ዮሐንስ እንደዚህ ያለ በመልእክቱ ላይ ሲናገር የእግዚአብሔር ልጆችና የዲያብሎስ ልጆች መገለጫቸው ይሄ ነው አለ። ጽድቅን የሚያደርግና ወንድሙን የሚወድ የእግዚአብሔር ልጅ ነው። ጽድቅን የማያደርግና ወንድሙን የማይወድ የዲያብሎስ ልጅ ነው አለ። ጽድቅን ማድረግ የእግዚአብሔር ልጅነት መገለጫ ነው። ማስታረቅ የእግዚአብሔር ልጅነት መገለጫ ነው። ስለዚህ በማመን ስራ ይገለጣል። ያመንን ክርስቲያኖች በሙሉ ክርስቶስ ኢየሱስ ክርስቶስን አምነን የተቀበልን በሙሉ መስራት አለብን። የጽድቅ ስራን ማስከተል አለብን። በማመኔ የጀመረ ክርስቲያናዊ ጉዞዬ በየዕለቱ እያደግኩ የሚሄደው መልካም ስራን መልካም ምግባርን በመግለጥ ነው። ይሄ መረሳት የለበትም። በማመን ብቻ የሚል መፈክር የያዘ ሰው ብቻውን በሆነ እምነት ግን አይደለም የሚል ተከታይም እንዳለው መረሳት የለበትም። የሞቶች የመፈክሮች አንዱ ችግር ይሄ ነው። በእምነት ብቻ የሚለውን የያዝን የሰማን ሰዎች ሁልጊዜም እንደዛ ማለት አይደለም። በእግዚአብሔር ፊት ተቀባይነት የምናገኘው በክርስቶስ ኢየሱስ ስራ ነው። ክርስቶስ የሰራውን በማመን በንስሐ እንቀርባለን። ከዛ በኋላ ግን ጉዟችን እምነትን በስራ በመግለጥ መሆን አለበት። ስራን ያገለለ መሆን የለበትም። ክርስቶስ ኢየሱስ የሰራው ለማን ነው? ለሰው ሁሉ ነው። ክርስቶስ ኢየሱስ የሞተው ለዓለም ሁሉ ነው፣ ለሰዎች ሁሉ ነው። በአንድ አዳም ምክንያት ሞት ለዓለም ሁሉ እንደመጣ ድነትም ለሰው ሁሉ ነው የመጣ። ያመነ ሁሉ የትኛውም ሰው ይድናል። እግዚአብሔር ዓለም ሳይፈጠር እነገሌ አይዳኑ ብሎ የመዘገባቸው የሉትም። አዲስ ኪዳን እንደሱ አያስተምረንም። አዲስ ኪዳን ብቻ አይደለም፣ የጥንቷ ቤተክርስቲያን እንደዚህ አታስተምርም ነበር። እንዲያውም በሁለተኛው የኦሬንጅ ጉባኤ ላይ ይሄንን አውግዛለች። አምስተኛው መቶ ክፍለ ዘመን ጀምሮ በምዕራብ ቤተክርስቲያን የተዋወቀ ነገር እንዳለ አውቃለሁ። እነገሌ እንዳይድኑ ብሎ እግዚአብሔር የወሰናቸው የሉ። እግዚአብሔር ብርሃኑን ለሰዎች ሁሉ ነው ያበራው። መቀበል ይችላሉ፣ አለመቀበል ይችላሉ። ሰዎች አንፈልግም ማለት ይችላሉ። እግዚአብሔር ልባቸውን የሚያደነድንባቸው ሰዎች የተገለጠላቸውን አልቀበል ሲሉ ለቅጣት እግዚአብሔር ልባቸውን ያደነድናል። ሮሜ ምዕራፍ 1 ላይ እግዚአብሔር ከፍጥረቱ ከጥንት ጀምሮ አምላካዊ ኃይሉ ከጥንት ጀምሮ በተሰራው ይታያል ይልና ነገር ግን የተገለጠ ኃይሉንና አምላክነቱን ባልወደዱት መጠን፣ እንደ አምላክነቱ ሊያመልኩት ባልፈለጉት መጠን ለማይረባ አእምሮ አሳልፎ ሰጣቸው ይላል። ቅጣት ነው። አናምንም ሲሉ እግዚአብሔር ቅጣት። ልባቸው ሲጠነክር የበለጠ ያደድረዋል። ለራሳቸው ስሜትና ፍላጎት ይሰጣቸዋል እንጂ እግዚአብሔር ያልወደዳቸው ሰዎች የሉ። አንድ አዳራሽ ሙሉ 100ም ሰው ይሁን 100,000 ሰው ሰብስባችሁ ቆማችሁ ወንጌል ስበኩ ብትባሉ with good faith እያንዳንዳችሁን እግዚአብሔር ይወዳችኋል ብላችሁ መናገር ካልቻላችሁ ወንጌል አይደለም እሱ። በልባችሁ ያልወደዳቸው እኮ ሊኖሩ ይችላሉ፣ አንዳንዶች እንዲድኑ አይፈልግም፣ አንዳንዶቹን ብቻ ነው የሚፈልገው ብላችሁ፣ ነገር ግን ይሄን ለመናገር ከብዷችሁ ልባችሁ እንደሱ እያመነ ባፋችሁ ግን እግዚአብሔር ይወዳችኋል ካላችሁ አፉ ቅቤ ልቡ ምን የሚባለውን ነው የምትሆኑት ማለት። With good faith ስቴዲየም ሙሉ ሰው ተሞልቶ ስበኩ ብትባሉ እግዚአብሔር ሁላችሁንም ይወዳችኋል ማለት መቻል አለባችሁ። ወንጌል የሚናገር ሰው with good faith እያመነታ አይ ማይወዳቸው አሉ፣ ጨርሶ እንዲድኑ ማይፈልጋቸው ለገሃነም የፈጠራቸው ሰዎች አላችሁ ብላችሁ እያሰባችሁ ወንጌል ልትናገሩ አትችሉም። እንደሱ የምታምኑ ከሆነ ደግሞ ይወዳችኋል ብላችሁ መሸንገል የለባችሁም። ሽንገላ ነው። With good faith እግዚአብሔር ሁላችሁንም ይወዳችኋል ብላችሁ መናገር መቻል አለባችሁ። እግዚአብሔር ሁሉንም ነው የሚወደው። ሰዎች ሁሉ ይድኑ ዘንድ እግዚአብሔር ይወዳል። ሰዎች ሁሉ ግን ይድናሉ? አይ ማይድኑ አሉ። እግዚአብሔር እንዳይድኑ ስላረጋቸው ነው? No፣ ስላልተቀበሉ ነው የማይድኑት። ስለዚህ የእግዚአብሔር የጸጋ እጅ ለዓለም ሁሉ ተዘርግቷል። የጸጋ እጅ ተዘርግቷል። የተጻፈ ቼክ እንዳለ ቁጠሩ። ዕዳ አለባችሁ፣ በሚሊዮኖች የሚቆጠር ይሁን በሺ የሚቆጠር ዕዳ አለባችሁ። ዕዳው አናታችሁ ላይ እየነጠረ ነው። አንድ ባለጸጋ መጥቶ ቼክ ጽፎ የምትፈልጉትን እና ከዛ የበለጠ ቼክ ሲሰጣችሁ ቼኩን መቀበል የእናንተ ግዴታ ነው። ቼኩ ተዘርግቷል። ቼኩን ተቀብላችሁ ኦ እጄን ስለዘረጋው ነው ዕዳ የተከፈለው ልትሉ አትችሉም። 74 ሳንቲም መዋጮ አላረጋችሁ። 74 ሳንቲም መዋጮ ገንዘቡ የሰጪው ነው፣ የሰጪው ነው። ሚሊዮኑ ገንዘብ የሱ ነው። ለእናንተ ለመስጠት የተነሳሳው እሱ ነው። እናንተ አይደላችሁም፣ እሱ ነው። እንደው ነገረ ስራችሁ አምሮት ውበታችሁ ማርኮት አይደለም። እንዲሁ አዘነላችሁ፣ ራራላችሁና ቼክ ጽፎ እንካ አለ። መቀበል ብቻ። እጅ ዘርግተህ ስለተቀበልክ ስራ ሰርተሃል ማለት አይደለም። ማንኛችንም ስለሰራን አይደለም። እምቢ ያለ ሰው ግን ዕዳው የማይከፈለው በእምቢታው ነው። እሺ ያለው ሰው ዕዳው የተከፈለው ቼኩን የሚሰጥ ባለጸጋ ስለመጣ ነው። በመንገዱ ምርጫ የለም። እምቢም ብትል በፖስታ በበር ቀዳዳ ካስገባልህ አንስተህ ባንክ መሄድ አለብህ። ቤትም ሆነ በባንክ app ከሆነ scan ማድረግ አለብህ። ግን ያን ማድረግህ ይሄን ሰራው ልትል አትችልም። ምንድን ነው የሰራ ነው? ማንኛችንም ምንም የሰራ ነው ነገር የለም። ምንም ተቀበልን። አንድም መዋጮ በመዳናችን ላይ የለንም። አንድም መዋጮ። የእግዚአብሔር እጅ ተዘርግቷል ለሰው ሁሉ። ሰው ሁሉ የሚድነው በእግዚአብሔር ጸጋ ነው። ኃጢአተኞችን ሁሉ የሚያድን የእግዚአብሔር ጸጋ፣ ዓለማዊ ምኞትን ኃጢአትን እንድንክድ የሚያደርግ የእግዚአብሔር ጸጋ። የዳነው በጸጋ ነው። በየዕለቱም የምንኖረው በጸጋ ነው። በየዕለቱ ዓለማዊ ምኞትን የምንክደው በጸጋ ነው። ያለ እግዚአብሔር ጸጋ ኃጢአትን እንዴት መሸሽ ይቻለናል? ያለ እግዚአብሔር ጸጋ ኃጢአትን እምቢ ማለት እንዴት ይቻለናል? በየዕለቱ ኃጢአትን እያሸነፍን ጸንተን የምንኖረው በእግዚአብሔር ጸጋ ነው። ከእግዚአብሔር ጋር ያለን ጉዞ በጸጋ ይጀምራል። በየዕለቱ ኃጢአትን እያሸነፍን ጸንተን የምንኖረው በእግዚአብሔር ጸጋ ነው። የክርስትና ጉዞ A to Z የጸጋ ነው። እንኳን የክርስትና በብሉይ ኪዳን የእስራኤልም በጸጋ ነበር። እግዚአብሔር በጸጋ ነው እስራኤልን የመረጣት እንጂ ስለሰሩ አልነበረም። እያንዳንዱ እስራኤላዊ በዛ community ውስጥ ስለተወለደ ነው እንጂ ምንም achieve አድርጎ አይደለም። አዲስ ኪዳን ላይ ደግሞ የበለጠ ነው፣ ለአሕዛብ ሁሉ ነው የሆነው። ስለዚህ በጸጋ እንድናለን ማለት ክርስቶስ ኢየሱስ ያደረገውን ነገር ለመቀበል እጃችንን ዘርግተን እንቀበላለን ማለት ነው። ለመጀመሪያው ብቻ ሳይሆን በየዕለቱ ላለን ነገር ጸጋ ነው። ስለዚህ ጸጋው በክርስቶስ ኢየሱስ life በክርስቶስ ሁለንተና ቀርቦልናል። ያንን በማመን ድነትን እንቀበላለን። ድነናል። በየዕለቱ ከኃጢአት እየዳን እንሄዳለን።
ትላንት ያሸነፈንን ኃጢአት እያሸነፍን እየዳንን እንሄዳለን። ትላንት ቅድስና ደረጃችን ታች ከነበረ በየቀኑ እየዳንን የቅድስና ደረጃችን እየጨመረ ይሄዳል። ትላንት ደካሞች ከነበርን በየዕለቱ እየበረታን እንሄዳለን። ጌታ ሲመጣ ደግሞ ሁለንተናችን ተለውጦ በሂደት የሚያድግ ሳይሆን complete የሆነ ፍጹም የሆነ አካል ይኖረናል። በዛ መልኩ ጌታ ሲመጣ ድነትን እንቀበላለን። ረጅም ሰዓት ተናግሬያለሁ። በእውነት በብዙ ትዕግስት ስለሰማችሁኝ እግዚአብሔር ይባርካችሁ። በጣም አመሰግናለሁ። ለጊዜው እዚህ ጋር ቆም አደርጋለሁ እና ያለውን ሁኔታ እኔና እንቀጥላለን። ጌታ ይባርካችሁ።
ፖልዬ ተባረክልን።